ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ሰንብታችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ በዛሬው በዕለተ ማክሰኞ ዝግጅታችን ትኩስ መረጃዎችን በራዲዮ ነጃሺ የዜና ማህደር፣ በወቅታዊ ጉዳይ ላይ ያተኮረ ልዩ ዝግጅት እንዲሁም የነጃሺ ዶክመንተሪ ፕሮግራም ይኖረናል። የዕለቱ ዝግጅቶቻችን በተያዘላቸው ቅደም ተከተል መሰረት ወደ እናንተ የሚደርሱ ነው የሚሆነው። ቀዳሚ የሚሆነው ዝግጅታችን የዜና ማህደር ነው። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሽ አዲስ አበባ ስቱዲዮ የዕለቱን ዜናዎች እነሆ። ባለፈው አንድ ዓመት ተኩል ጊዜ ውስጥ በተለያየ ጊዜ ጥቃት ከደረሰባቸው 35 መስጂዶች መካከል 21ዱ ወይም 60% በአማራ ክልል ውስጥ ይገኛሉ። ከመስጊዶቹ ጥቃት ጎን ለጎን የህዝበ ሙስሊሙ ሱቆችና ንብረቶች እየተለዩ ጉዳት ደርሶባቸዋል። ሁለት ምዕመናን በብቸና በመስጊድ በተወረወረ ቦምብ ህይወታቸው ማለፉንም ኡስታዝ አህመድ ዲንጀበል ትላንት በ official የፌስቡክ ገጹ አስነብቧል። ከ10 ቀናት በፊት በሞጣ መስጂድ ላይ የደረሰውን ጥቃት ተከትሎ ከትግራይ ክልል በስተቀር በመላ አገሪቱ የሚገኙ ዜጎች ድርጊቱን ማውገዛቸውን ቀጥለዋል። ትላንት በድሬዳዋ ከፍተኛ ተቃውሞ ሰልፍ ተካሂዷል። ይሁንና የአማራ ብሔራዊ ክልላዊ መንግስትም ሆነ ክልሉን ወክሎ በትረ ስልጣኑን የያዘው የአማራ ዲሞክራሲያዊ ፓርቲ አዴፓ በክልሉ ህዝበ ሙስሊሞች ዜጎች ላይ የደረሰውን ጥቃት በሚመለከት እስከ ዛሬ ድረስ ያወጣው መግለጫም ሆነ የወሰደው ህጋዊ እርምጃ ያለመኖሩ አነጋጋሪም አስገራሚም ሆኗል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ባለፈው ታህሳስ 15 2012 በሰጡት ጋዜጣዊ መግለጫ ክልሉም ሆነ የፌዴራል መንግስት በህዝበ ሙስሊሙ የእምነት ተቋማትና ንብረቶች ላይ ስለደረሰው ውድመት ላቀረበላቸው ጥያቄ ምላሹን እስከ ዛሬ ድረስ እንዲያሳውቅ ማሳሰቡ አይዘነጋም። ከመንግስት አስተዳደር አካላት መጅሊሱና መላው ህዝበ ሙስሊም ምላሽ እየጠበቀ ሲሆን ተገቢና አጥጋቢ ምላሽ ካልተገኘ ግን ታላቅ ሰላማዊ ሰልፍ በቅርቡ እንደሚጠራ ለማወቅ ተችሏል። ይህ በእንዲህ እንዳለ በምዕራብ ጎጃም ዞን ሞጣ ከተማ ከ10 ቀናት በፊት በመስጂዶችና በህዝበ ሙስሊሙ ንብረቶች ላይ የደረሰውን ጥቃት ተከትሎ በውጭ የሚገኙ ኢትዮጵያ ሙስሊሞች ስለሚኖራቸው ሚናና የተቃውሞ እንቅስቃሴ እየመከሩ መሆኑን ምንጮቻችን አመልክተዋል። በደቡብ አፍሪካ፣ ለንደን፣ ጂዳ፣ የተባበሩት አረብ ኤሚሬትስ፣ ስዊድን፣ ጀርመን፣ ስዊዘርላንድ፣ አሜሪካ የተለያዩ ግዛቶች የተቃውሞ ሰልፍ ተካሂዷል። የተለያዩ ዓለም አቀፍ ተቋማትን በመግለጫቸው ድርጊቱን በማውገዝ መንግስት አፋጣኝ መፍትሄና አጥፊዎችን ለህግ የማቅረብ እርምጃ እንዲወስድ መጠየቃቸውን መዘገባችን አይዘነጋም። በሌላ በኩል ከ10 ቀናት በፊት በሞጣ የደረሰው የመስጂድ ቃጠሎና የህዝበ ሙስሊሙ ንብረት ውድመት እስከ 300 ሚሊዮን ብር እንደሚገመት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወደ ስፍራው የላከው አጣሪ ልዑክ ቡድን አባል ገለጹ። የቡድኑ አባል ሐጂ ኑሩ አደም ዛሬ ለሬዲዮ ነጃሺ ዜና ማህደር እንደገለጹት በሞጣ በደረሰው ንብረት ውድመት የአካባቢው ህዝብ ክፉኛ ቢያዝንም እጅግ የተጎዳው ህዝበ ሙስሊሙ ነው። በሌሎች የእምነት ተከታይ ተቋማት ላይና ነዋሪዎች ላይ ምንም አይነት ጉዳት አለመድረሱን ነው የጠቀሱት። በተጠቀሰው የገብርኤል ቤተክርስቲያን ከታየ ጭስ በስተቀር የክልሉ ከፍተኛ ባለስልጣናት መልካም አቀባበል እንዳደረጉላቸው የጠቀሱት የኮሚቴው አባል ለተጎዳው ህዝብ አስፈላጊውን ካሳና የመልሶ ግንባታ ስራ ለማከናወን መዘጋጀቱን እንደገለጹላቸው አመልክተዋል። እስካሁን ለምን ዝምታን እንደመረጡ የኮሚቴው አባላት ለክልሉ ከፍተኛ ባለስልጣናት ጥያቄ ማቅረባቸውን የተናገሩት ሐጂ ኑሩ በተወሰነ ደረጃ ድርጊቱን የሚመለከቱ መግለጫዎች ተሰጥተዋል የሚል ምላሽ እንዳገኙ ነው ያመለከቱት። አድማጮች፣ ከኮሚቴው አባል ጋር ተከታዩን አጠር ያለ የስልክ ቆይታ አድርገናል። ተከታትለን እንመለስ።
በእኔ ግምት ያው ነጋዴም ነኝ፣ ንግድ ያለው ስራም ያው እንትን ስለሆነ ቢያንስ በትንሹ ከ200 እስከ 300 ሚሊዮን ብር የሚሆን ግምት ተቃጥሏል። በእኔ ግምት
እስከ 300 ሚሊዮን የሚገመት
ህንጻዎች ናቸው። መስጊዶች አራት መስጊድ እና አምስተኛው በጥይት የተመታ በ finishing ላይ የነበረ መስጊድ መስታወቱ በጥይት የተመታ ተነባብሮ ተነባብሮ የተቀመጠ መስታወት እዛ ሊገጠም ማለት ነው። ያ በመስኮቱ አሳልፎ በጥይት የተመታውን አይቼዋለሁ። ፎቶ ተነስቷል። Already full የሆነ information አለ እኮ ቀርጸነዋል። እንዲሁም በፎቶግራፍ ተቀርጿል።
አሁን ይሄ የጠቀሱልኝ ግምት 300 ሚሊዮን ብሩ የህዝበ ሙስሊሙ ንብረት መጠን ነው ወይስ መስጂዱን የሚመለከት ነው?
መስጂዱን ይመለከታል። አራት መስጂድ ነው። የተወሰኑት የእንጨት መስጂዶች ናቸው። በእኔ ግምት እንደው ልብ ብዬ ሳየው ከ200 እስከ 300 የህዝበ ሙስሊሙ ገንዘብና ንብረትና የመስጊድ ተቋም ይህን ያህል ወጪ አለው ብዬ ገምታለሁ።
እንደው ምን ያህል እንደው ጠቅላላ ቆያችሁ እዛ? የጉብኝት ጊዜያችሁ ምን ያህል ጊዜ ነበር የወሰደው?
ማታ ባህር ዳር አደርን። የሚቀጥለው ቀን ማታ እዚህ ገባን።
እስቲ መጀመሪያ እንደሄዳችሁ ሞጣ እንደገባችሁ ማንን ነበር ያገኛችሁት?
መጀመሪያ እንደሄድን ህዝበ ሙስሊም ነው ያገኘነው።
እና ምን ይመስል ነበር ስሜት ውስጥ የሚያስታውሱትን ያህል?
እና ስሜት በጣም በጣም አስታውሳለሁ። የህዝበ ሙስሊሙ እየተለየ እያለቀሱ ነበር የሚናገሩት። እየተለየ የእኛ ብቻ ተመታ፣ ሌላ ቀርቶ ተቃጠለብን፣ ሌላ ቀርቶ መሀል ላይ የአንድ ክርስቲያን እንኳ የሙስሊም ቤት ብቻ ስለተከራየ የእሱም ተቃጠለበት ብሎ አውርተውናል። ሙስሊም ስለተከራየ ማለት ነው ቤቱ።
አሁን እነዚህ ንብረቱ የወደመባቸው በተለይ ሱቅ የወደመባቸው ባጃጅም የተቃጠለ እንዳለ ሰምተናልና እነሱን እንደው መልሶ ለማቋቋም እንደው ምን የታሰበ ነገር አለ? ከክልሉ ጋር ምን ተረዳችሁ?
አቶ ዘላለም የሚባሉና አቶ ተተካ የሚባሉ ሰዎች አናግረናል፣ ባለስልጣኖች።
እሺ።
እነሱም በጎ ምላሽ ነው የሰጡን። ማሻአላህ በጣም አዝነዋል። እና የእነሱ ሀሳብ ምንድን ነው? እኛ ምናላቸው ሶማሌ ላይ ቤተ ክርስቲያን ተቃጠለ ሲባል የሶማሌ መንግስት 100 ሚሊዮን ብር አውጥቶ እየሰራ ነው ያለው፣ ሰርቷል። እናንተስ በዚህ አስተያየት ላይ ምን ያላችሁ ብንላቸው ጊዜ እኛም አቅማችን ባይፈቅድም የራሳችን እናዋጣለን፣ ባለሀብቱን ሰብስበን ይህን ነገር ለመስራት ዝግጁ ነን የሚል መልስ ሰጥተውናል። ማሻአላህ እና እዛ ቆይተን እዛ ወጥተው አውጥተው ምሳ ጋብዘው ምናምን የተለያየ ነው።
ግን ይህንን ታዲያ በሚዲያ እንዲወጣ አላደረጉም ወይ መግለጫ አልሰጡም?
ቢቸና ላይ ሰው ሞተ፣ ይህን ነገር ለምንድን ነው ብለናቸው እኛ የተወሰነ ሽፋን አድርገናል አሉ። ግን ያ በቂ አይደለም አላቸው። ያላችሁት እናንተ የሃይማኖት ተቋሞች ተቃጥለዋል ያላችሁት፣ የቤተ ክርስቲያኖቹ አንድም የተቃጠለ ነገር የለም፣ አይተናል። አንድም ጢስ ብቻ ጭሰው ነው ተቃጠለብን ብለው ህዝቡ ሆ ብሎ እንዲንቀሳቀስ ያደረጉ እና መንግስት ራሱ የአካባቢው ክልል መንግስት ያሉበት እንጂ የወረዳው መንግስት ያለበት መኖሩ እርግጠኛ logic የሆነ ነገር አለ። ምክንያቱም መሳሪያ በአይሱዙ ተጭኖ መጥቶ ያ ተራግፎ ተኩስ ተከፍቶ እንደገና ያ FSR ደግሞ ያንን ሰዎች አውርዶ መሳሪያ የጫኑት ሰዎች አውርዶ የተዘረፈውን ዕቃ ይዞ ሄዷል። ይህ ሁሉ ሲሆን ፖሊስ ቆሞ እያየ ነው። ከዛ እንዳገኘ ነው መረጃ ማለት ነው። ቆሞ እያየ ነው ይሄን ነገር ያደረገው። ስለዚህ ለምን ነው ይህን ነገር ያላደረጋችሁት በምንልበት ሰዓት አንደኛ ፕሬዚዳንቱ ስራ በዝቶባቸው ነው። አሁን ለማድረግ እንዘጋጃለን ያሉት፣ እኛ በቂ መልስም በዚህ በኩል እርግጥ አላገኘንም። አሁን ግን እናደርጋለን ብለዋል። እኛም ደግሞ እስከ ማክሰኞ ድረስ ሰላማዊ ሰልፍ ህዝቡን እንወጣለን እያለ ስላስቸገረ መልስ እንድትሰጡን ብለናቸው ለዛሬ መልስ እንሰጣለን ብለናል።
ስለዚህ ዛሬ የክልሉ መንግስት መልስ ይጠበቃል ማለት ነው።
ይጠበቃል አሁን ብለውናል። ለማክሰኞ እንዲሰጡን እንትንም ያው መግለጫም እናወጣለን። በዚህ ነገር ላይ እኛ እጅግ ተሰምቶናል ብለዋል። ዛሬ ነው የምናየው የምንለየው ጉዳይ ማለት ነው።
በሃይማኖት ተቋማት ላይ የሚደረገው ጥቃት ውንብድናና ከኢትዮጵያ ሕዝብ ታሪክ ጋር አብሮ የማይሄድና ታሪክን የማይጎድፍ እኩይ ተግባር ነው ሲሉ የታሪክ ተመራማሪው ፕሮፌሰር ሀይሶ ላሚሶ ገለጹ። የሬዲዮ ነጃሺ ዜና ማህደር ያነጋገራቸው ፕሮፌሰሩ በሰሞኑ ድርጊት ከታሪክ አንጻር እንዴት እንደሚታይ ወደፊት በዝርዝር እንደሚገልጹ ቃል ገብተው ተከታዩን አስተያየት ሰጥተውናል። አብረን እንከታተል።
በጎጃም የሆነ ነገር ሰምቻለሁ። አገርም ህዝብም national condemnation አድርጎ ሰዎቹንም እያሰረ እንዳለ ሰምቻለሁ፣ አይቻለሁ። እና እሱ ከዛ በላይ አሁን ኃይለኛ ስሜት መናገሪ ልክ ነው። እዛ ውስጥ ሆኗል የሆነ ነገር በዛ ቦታ ብቻ ሳይሆን በሁሉም ሲታይ የሆነ ነገር ስለሆነ እሱ የማይታሰብ ነገር ነው፣ የማይታሰብ ነገር ነው እዛ ውስጥ እና ያለው አብዮት እየተካሄደ ነው ያለው። የኢትዮጵያ ህይወቱ ሁሉ እዛ ያላን ነው እና ማጋነን ሳይሆን ማንም የሚቀበል የለም። አየህ እና ባለጌና እንትን ሽፍታ እየፈለገ ይሞክራል። ይሄንን ደግሞ society ያደረገው እንትን እያንዳንዱ የአንድ እሺ በግንባር ተገናኝተን በቴሌፎን ሳይሆን
እሺ፣ በግንባር ተገናኝተን ሰፋ ያለ ፕሮግራም እንሰራለን። እንደው አሁን ግን አንገብጋቢ ስለሆነ እንደ ህዝብ እንደው እንደ ማሳሰቢያ እንደ መልእክት አጭር ነገር ብቻ ይበሉኝና።
እሺ፣ ዋና ነገር አሁን ይሄ ህገወጥ ስራ ተሞክሯል። በአዲስ አበባም በሌላም በየቦታው የተለመደ ነው። ይህንን ህዝብና መንግስት ጠቅላላ ኮንደም አድርጎ እንትን መፍትሄ እየሰጠ ያለ ነገር ነው። ይሄ ሆኗል። አሳዛኝ ነው። እና ሰዎቹ ለዛ ዋጋ ከሙስሊም ብቻ ሳይሆን የስርዓቱ የሀገር ጉዳይ በየቦታ እና የሃይማኖት፣ የባህል፣ የጎሳ ልዩነት ሳይደረግ አዳሪያ እንትን ማነው ሴራ የተደረገን የሞከረ ነገር አለ። ይሄ የወንበዴ ስራ ነው። ይህ ወንበዴ ስራ እንደዚህ የተደረገውን መንግስትና ህዝብ አካባቢ ጋና አድርጎ እንዳያ እችዋለሁ። ከዛ በላይ በግንባር ብንነጋገር ነው የሚሻለው።
በመስጂዶችና ሌሎች እስላማዊ ተቋማት ላይ የሚደርሰውን ጥቃት ለመከላከልና ሰላማቸውን አስተማማኝ ለማድረግ የተቀናጀ ስራ መሰራት አለበት ሲሉ የአወሊያ እስላማዊ ማዕከል ዋና ስራ አስኪያጅ አስገነዘቡም። ዋና ስራ አስኪያጁ አቶ ጀማል ፈንታው በመሳጅዶች ጥበቃና የጸጥታ ሁኔታ አሰራር ዙሪያ የሬዲዮ ነጃሺ ዜና ማህደር ላቀረበላቸው ጥያቄ በሰጡት አስተያየት ነው ይህን ያስገነዘቡት። በሞጣም ሆነ ቀደም ባሉት ጊዜያት በድንገት በመሳጅዶች ላይ የደረሰው ጥቃት በሌሎች ላለመደገሙ ዋስትና የለንም ያሉት አቶ ጀማል ያለው አማራጭ የተጠናከረና የተቀናጀ የደህንነትና ጸጥታ ጥበቃ ማድረግ የሚቻልበትን አሰራር መዘርጋት ነው ብለዋል። ለዚህ ደግሞ አሉ አቶ ጀማል፣ ለዚህ ደግሞ መላው ሕዝበ ሙስሊም በአንድነትና በትብብር ሊሰራ ይገባዋል። አድማጮች፣ ከአቶ ጀማል ፈንታው ጋር ያደረግነውን የስልክ ቆይታ አብረን እንከታተል።
ዛሬ አሁን በሀገራችን ያለው ሁኔታ በተለይ ደግሞ ሙስሊሞችንና የሙስሊም ተቋሞችን የማጥቃቱ ሂደት በቢቸና፣ በጎንደር፣ በወፍተጌ ከዛም ደግሞ በምስራቅ ጎጃም ሞጣ ላይ የተከሰተው ድርጊት ሞጣ ላይ ያበቃል ብሎ ሙስሊሙ ማህበረሰብ መዘናጋት የለበትም። ስለዚህ ተቋሙንና ሀብት የመጠበቅ የመጀመሪያ ግዴታው ባለሀብቱ ወይም ደግሞ ግለሰቡ ሊሆን ይችላል። ግን ተቋም መስጊዶች የሙስሊሙ ማህበረሰብ ተቋም ስለሆነ ባለድርሻ አካላቱ የመስጂድ ኮሚቴዎች ናቸው። እነዚህ የመስጂድ ኮሚቴዎች የሚሰነዘሩ ጥቃቶች አንድ የሀገሬ ሰዎች የሚሉት አባባል አለ፣ ለሰው ብለህ ሲታማ ለራሴ ብለህ ስማ የሚባል ነገር። ትናንት ሞጣ ላይ የተደረገው ነገር ሌሎች አካባቢ ለመድረስ ምናልባት ወራትን የሚጠብቅ ወይ ሳምንት የሚጠብቅ ሰው ካለ ተሳስቷል። ዛሬ ሊሆን ይችላል። ለምን ዝግጅቱ የታሰበበት የታቀደበት ለዘመናት ትልቅ ፋይናንስ የሚደረግ በተማሩ ሰዎች theory ተነድፎ approach ተዘጋጅቶለት የሚተገበር ስለሆነ እዛ ቦታ ላይ የተደረገው ነገር overnight እኛ ጋር ላለመከሰቱ ዋስትና ስለሌለን የመስጂድ ኮሚቴዎች በደንብ አካባቢያቸውን መከታተል፣ የሚደረጉ ነገሮችን ልክ እንደ ፖሊስ ውሻ አፈንፋኝ ሆነው ነገሮችን አፈንፍነው በሩቁ የሚሸቱ ነገሮችን ሊገቷቸው ይገባል። ዝግጅት ሊያደርጉ ይገባል። በተለይ ወጣቱ ህዝቡ ከመስጂድ ኮሚቴዎች ጎን ቆሞ አስፈላጊውን የሆነ መተጋገዝ እያደረገ የእምነት ተቋሙን ሊጠብቅ ይገባዋል የሚል ነገር ነው ያለኝ። በእኛ እንደ አወሊያ ይህንን ነገር አወሊያ ደግሞ ታውቃለህ ብቸኛው የሙስሊሙ ተቋም ነው። ምንም እንኳ ከለውጥ በኋላ አወሊያ የከፈለችውን ያክል መስዋዕትነት ተጠቃሚ ባትሆንም ሙስሊሙ ማህበረሰብን በዚህ አጋጣሚ አወሊያን ዙሮ ባይጠይቀውም አሁን አሉ የሚባሉ የለውጥ ኃይሎችም እንደ ለውጥ መነሻ አወሊያ የመጀመሪያ ለውጥ መነሻ ተቋም ነው የነበረ። እነሱ ዙረው አይጠይቁንም። ባለን አቅም ያለውን ሰራተኛ በማስተባበር የጸጥታ አስከባሪ የጥበቃ ሰራተኞችን፣ የመስጂድ ኮሚቴዎችን ይሄንን ግንዛቤ ፈጥረናል። ለምን ሁሉም ሰው አይኑን የሚያነጣጥረው አወሊያ ስለሆነ አወሊያ ላይ የሚጫር ነገር እንዴት እንደሚቀጣጠል ስለሚታወቅ ይህንን አስቀድመን እኛ የምናውቅ ሰዎች ነን። አስቀድመን የራሳችንን ጥንቃቄ አድርገን እንቅስቃሴ ጀምረናል።
መልካም። እስቲ ከዚህ አንጻር የተለያዩ የጀማ አደረጃጀቶች አሉ፣ የዳዕዋ ጀማዎች አሉ በየመስጂዱ። በተለይ ከኢሻ ሶላት በኋላ የተለያዩ ሃይማኖታዊ ትምህርትን የሚለዋወጡበት መድረክም አለ። እንደው እነዚህን አደረጃጀቶች በማጠናከር በአንድነት በአገር አቀፍ ደረጃ አንድ ሁነን እነዚህን መስጂዶቻችንን በተደራጀ ሁኔታ ልንጠብቅ ይገባል የሚሉ ወገኖች አሉ። ይሄስ ሀሳብ ምን ያህል ቅቡል ነው?
ቅድም እንዳልኩ ነው፣ የሰው ልጅ ከፈጠረው ጌታ አላህ ጋር ለሰው ልጅ የማይነግረውን ሚስጥሩን የሚነግርበት እጅግ በጣም የተከበረ ሰማያዊ አምልኮውን ተግባራዊ የሚያደርግበት ልዩ ቦታ ነውና ይሄንን ልዩ ቦታ ይሄንን ስጋዊ ሳይሆን መንፈሳዊ የሆነ ክዋኔውን የሚተገብርበት የተመረጠ ቦታ ዝም ብሎ በአንድ አካል በመስጂድ ኮሚቴ ብቻ የሚጠበቅ አይደለም። መስጂዶች በርካታ አደረጃጀት አላቸው በስራቸው። የዳዋ ኮሚቴዎች ይኖራሉ፣ የህዝብ ማዕከላት ይኖራሉ። እነዚህ ነገሮች አደራጅቶ አንቅቶ ያለውን ወቅታዊ የሆነ ሁኔታ በመግለጽ እኛ እንደ ሌሎች የእምነት ተቋማትን የምናቃጥል ቀርቶ የእምነት ተቋማትን የምንደፍር ሰዎች አይደለንም። እኛ ሰው ስላለን ሳይሆን እምነታችን ስለሚያስገድደን አነካም። ግን የሚመጣብንን ድንገተኛ ይበል የተዘጋጀ ወይም የታቀደበት ጥቃት ለመከላከል ሁሉም ባለድርሻ አካል even ከእናቶች ጀምሮ ልጆቻቸው ሌላ ቦታ የሚያመሹ ከሆነ መስጂድ አምሽተው እንዲጠብቁ ፍቃዱ እንዲኖራቸው ቤተሰብ ይሄ awareness ተፈጥሮበት በዚህ ዙሪያ ላይ ደግሞ ተሰሚነት ያላቸው ዳኢዎቻችን፣ ኡስታዞቻችን፣ አባቶቻችን፣ እናቶቻችን አሉ። እነሱ ላይ ትልቅ የሆነ በየሰፈሩ ምክክር ያስፈልጋል፣ ንግግር ያስፈልጋል። ትልቅ የሆነ የግንዛቤ መፍጠር ስራ ያስፈልጋል። ከእነሱ በተጨማሪ እንደናንተ አይነት ሚዲያ በዚህ ዙሪያ ላይ ጠንክሮ መስራት መቻል አለበት። አይታችኋል ሞጣ ላይ የተከሰተውን ድርጊት አሉ የሚባሉ ሚዲያዎች እንዴት እንዳገለሉት፣ እንዴት የኛ ብለው እንዳልዘገቡት፣ በተቃራኒው ሐቁን ለማድበስበስ የሄዱበትን እርቀት ስትታዘብ በጣም የሚያናድድና የሚያስጠላ ሁኔታ ነው ያለው። ገለልተኛ ነን የሚሉት ሚዲያዎች እንኳን የታዘብንበት አጋጣሚ ነው ያለውና በዚህ ዙሪያ ላይ መደረጉ ሁሉም የማህበረሰብ ክፍል awareness መፈጠሩ እጅግ በጣም አስፈላጊ ነው። ምናልባት ትንሽ ዱንያውም ያጋደዳቸው ሰዎች ካሉ ለሚንቀሳቀሱ ኡስታዞች፣ ባለሙያዎች ድጋፍ እያደረጉ ትልቅ የሆነ እንቅስቃሴ መጀመር መቻል አለበት። Awareness ኡ መፈጠር መቻል አለበት። ለምንም ነገር ሳይሆን የእምነት ተቋሙን ለመጠበቅና ለመጠበቅ ብቻ በተለይ ከለውጡ ወዲህ ኢትዮጵያውያን ሙስሊሞች የከፈሉት ከባድ የሆነ መስዋዕትነት አለ። ይሄ ለውጥ ለደቂቃ ቢሆን እንዲደናቀፍ የሚፈልግ አንድ ሙስሊም የለም በእኔ እምነት። እና የጸጥታ ኃይሎቻችን እዚህ ጋርም ተረጋግተው ነገሮችን ማየት እንዳለባቸው በዚሁ አጋጣሚ ማስተላለፍ ፈልጋለሁ።
መርሐባ ጀዛኩሙላህ ኸይረን። አቶ ጀማል ለሰጡኝ መረጃና ማብራሪያ በሬዲዮ ነጃሺ አድማጮች ስም አመሰግናለሁ። አድማጮች በመከታተል ላይ የምትገኙት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የሚተላለፍላችሁን የዜና ማህደራችንን ነው። አሁንም አብራችሁን ቆዩ። በመጨረሻም በአዲስ አበባ ኦሮሚያ ልዩ ዞን ሎሚ ሜዳ ልዩ ስሙ ሶር አምባ በተባለው መንደር ትላንት ኒቃብ የለበሱ ሴቶች ህጻናትን ይዘው እየተሰወሩ ነው በሚል ሁከትና ግርግር ተፈጥሮ እንደነበር የዓይን እማኞች ተናገሩ። የአካባቢው የዓይን እማኞች ለሬዲዮ ነጃሺ ዜና ማህደር እንደተናገሩት ትላንት ከኢሻ ሰላት በኋላ የጸጥታ ኃይሎች በየመንገዱ ኒቃብ የለበሱ ሴቶችን እያስቆሙ እንግልት ያደርሱባቸው ነበር። ምክንያታቸው ደግሞ ህጻናትን አፍነው እየወሰዱ ነው የሚል ሲሆን የአካባቢውን ነዋሪዎች እንደሚያውቋቸውና የጠፉ ህጻናት በአካባቢው እንደሌሉ እየተናገሩ ወደ ቀበሌ አስተዳደር እንደወሰዷቸው ነው የአካባቢው የዓይን እማኞች የተናገሩት። አድማጮች፣ የአካባቢው ነዋሪና በወቅቱ ከነበሩ የዓይን እማኞች መካከል ከአንደኛው ጋር ያደረግነውን የስልክ ቆይታ እንከታተል።
ፊሊዶሮ አይደርስም። ከኢንዱስትሪ መንደር ማዶ ነው። ሶራምባ የሚባል ሰፈር ነው። ኦሮሚያ ከወንዝ ማዶ ማለት ነው። እና ትንሽዬ መስጂድ አለች። እዛ መስጂድ ኢሻ ሰግደን ስንወጣ ረብሻ አየን። ያን ረብሻ ስናጣራ ኒቃብ እየለበሱ ልጆች የሚሰርቁ ሰዎች መጥተዋል ተብሎ በጣም አካባቢ ሰው በተለይ ሴቶች፣ እናቶች ተረብሸው እንዳለ መንገድ ሞልተው ነው ያገኘናቸው። ከዛ ስንከታተለው ሎሚ ሜዳ ትምህርት ቤት አካባቢ መብራት አልነበረም ማታ እና እዛ ትምህርት ቤቱ የሄዱ ሴት ልጆች፣ ሙስሊም ሴት ልጆች ጥግ ጥግ የተቀመጡትን ልጆች ሰብስበው ተጠርጣሪ አድርገው ማለት ነው እየደበደቡ ሲወስዳቸው አየን። ከዛ ስናጣራ የሰፈር ሰዎች ናቸው ብሎ የመሰከሩላቸው ሁሉ ካፊሩ ሳይቀር የመሰከረላቸው እየሰማን ነበረ። እና እነዚህ ልጆች ይዘዋቸው ወደ ቀበሌ ሄዱ ነው የተባልነው። መጨረሻ ላይ ሁለት ናቸው። ከዛ ውጭ ግን የሰፈሩ ሰው በጣም በስጋት ነው ያለው። ልጆች ያሉት ሰው በተለይ ትምህርት ቤት ይዞ የሚሄድና የሚመለስ ሰው በጣም ስጋት ላይ ነው ያለው፣ እኛም ጭምር ማለት ነው። እና ይህ ነገር ኒቃብ የለበሱ ልጅ ይሰርቃሉ እየተባለ በሰፊው ነው የሚወራ ያለው እና ያነጣጠረ በሙስሊሞቹ ላይ ነው። ሙስሊሞች ይሰርቃሉ የሚል ነገር ነው ያለው። ስለዚህ በዛው አካባቢ ቆማል የሚል እምነት ስለሌለኝ እና ሁሉም ቢያስብበት ብዬ ነው ሀሳቤን ያካፈልኩ።
እስቲ እዚህ ሬድዋን የጠፉ አሉ ወይ? የጠፉ ህጻናት በተጨባጭ
የጠፉት አሁን ልጆችን ይዘው እኔ የሰማሁት በወሬ ደረጃ እንደሰማሁት ልጅ ይዘው የተገኙ ሰዎች ይያዛሉ፣ ወዲያው ይለቀቃሉ የሚባል ወሬ ነው የሰማሁት። እንደዚህም ደግሞ ሲጠየቁ ለዚህ ለሶራምባ ብቻ የተመደብነው 50 ሰዎች ነን እና አደራጅተው ነው የሚያሰማሩን ብለው ያወራሉ አሉ። በወሬ ደረጃ ነው፣ የተጣራ ወሬ የለም። ማን ይሁን ማን እንደላካቸው የተጣራ ወሬ የለም። ግን ስጋቱ በጣም አለ።
በዚህ ምክንያት የታሰሩ ሴት ሙስሊሞች አሉ ወይ?
እንግዲህ ያው ማታ እስከ 2 ሰዓት 3 ሰዓት አካባቢ ድረስ ያው ረብሻ ነበረ። ወደ ቀበሌ ወሰዷቸው ሲባል እኛም ወደ ቤት ገባን። አሁን ለጊዜው ላጠራ አልቻልኩም።
በዚህ ምክንያት እንደው የአካባቢው ማህበረሰብ እዛ አካባቢ የጠቀስከው የሶራምባ መንደር ኗሪ ህዝበ ሙስሊሙም ክርስቲያኑም የሌላውም እምነት ተከታይ ማለቴ ነው፣ በዚህ ክስተት ላይ ምን አይነት ስሜት ነው የፈጠረበት? እንደው
በቃ ልጅ መጥፋቱ ላይ ነው ሁሉ ያሳሰበው እንጂ ሙስሊም ይሰርቃል የሚል እምነት ብዙም ላይ ያለው አይመስለኝም። ያው አንዳንድ ጽንፈኞች ናቸው ይሄን የሚያደርጉት እንጂ ክርስቲያኑም ሆነ ሙስሊሙ በሰላም ነው የሚኖረው በዛ አካባቢ። እንደውም ሲመሰክር የሰማሁት አብዛኛው የሰፈር ሰዎች ናቸው ሲል የነበረው ክርስቲያኖች ናቸው እንጂ እስካሁን ድረስ ምንም አይነት ስጋት ሰላም ነበረ ሰፈሩ። በአሁን ሰዓት ግን ትንሽ አሁን በተለይ ንቃብ የሚለብሱ ሴቶች በጣም ስጋት ላይ ነው ያሉት።
እስቲ እንደዛ አይነት የለበሱትን ሰብስበው ጥግ ላይ ሲያነጋግሯቸው አይተናል ብለሃል። ምን ያህል ይሆናሉ እነዛ ሴቶች ማታ ሲያነጋግሯቸው የነበሩት?
ሁለት ናቸው። ይዟቸው አንድ ቦታ ብቻ አይደለም ሲያዞራቸው ነበረ። እንደገና የአካባቢ ሰው ጓደኞቻቸው ሁሉ እየመሰከሩላቸው እያለ እና መስጂድ ኮሚቴዎችም አካባቢው ነበሩ። የሰፈሩ ሰው እንዳለ ክርስቲያኑ ሙስሊሙም ነበረ። መጨረሻ ላይ ወደ ቀበሌ ወሰዷቸው ሲባል ነው የሰማነው። ከዛ በኋላ መረጃ የለኝም።
ምንድነው የመሰከሩላቸው ስትል?
የሰፈር ልጆች ናቸው እንደዚህ አያደርጉም እያለ የመሰከረላቸው ናቸው። ልጆች ናቸው ደግሞ ትንሾች ናቸው። መብራት ስለጠፋ ውጭ ስለተቀመጡ ነው እንግዲህ ልጅ የሚፈልጉ ሰዎች አድርገው ነው የያዟቸው። ሌሎች ሰዎች ናቸው የያዟቸው ነው የሚባለው። በዛ አይነት ነው ያለው።
እስቲ እንደው እንደ አካባቢው ነዋሪነትህ ምንድን ነው መደረግ ያለበት? መጨረሻ ላይ እንደ መልእክትም የምታስተላልፈው ካለ እድሉን ልስጥህና እንሰነባበት።
ያው እስካሁን ድረስ ሙስሊሙም ክርስቲያኑም ተከባብሮ በሰላም የሚኖርበት ሰፈር ነው። ፍቅር ያለው ሰፈር ነው። ምንም አይነት ችግር ያልነበረበት ሰፈር ነው። ይሄ የሚወራው ወሬ ያልነበረና መጤ ነገር ስለሆነ ሰውን ተረጋግቶ እንዲኖር ነው እኔ የምሰጠው ምክር ከራሴም ጀምሮ ማለት ነው። ልጆች አሉኝ። እኔም ልጆች ያሉት ሰዎች በተለይ በጣም ስጋት ላይ ያለ ነው እና በዚህ የሚቀጥል ከሆነ ወጥቶ መግባት አስጊ ስለሆነ ለሁሉም ማለት ነው። ስለዚህ ይሄ እምነት ያለው ሰው የሚያደርገው ነገር አይደለም። የፖለቲካ እንቅስቃሴ ነው የሚመስለኝና ሰው ነቅቶ ራሱንና አካባቢው የሚጠብቅ ነው የምለው።
መርሃባ። እንደ አይን እማኝ ሆነህ ከሰፈሩ ላደረስከን መረጃ ባላህ ስም እናመሰግናለን። የተከበራችሁ አድማጮቻችን፣ ከሬዲዮ ነጃሽ አዲስ አበባ ስቱዲዮ ሲተላለፍላችሁ የቆየው የዜና ማህደራችን ይህንን ይመስል ነበር። አዘጋጅና አቅራቢ ሐሰን አሰፋ ከቀሪዎቹ የሬዲዮ ነጃሺ ፕሮግራሞች ጋር መልካም ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ አድማጮቻችን፣ ቀጣይ የሚሆነው ፕሮግራማችን ልዩ ዝግጅት ይሆናል። ዳርሰማ ሶሪ ከኡስታዝ ሃይደር ከድር ጋር በወቅታዊ ጉዳይ ላይ ቆይታ አድርጓል። አብረን እንከታተል።
ሰላም አለይኩም ወራህመቱላሂ ወበረካቱ። አጼዎቹ ለኢስላምና ለሙስሊሙ ማህበረሰብ ያላቸው ፖለቲካዊ አመለካከትና ጥላቻ ምን ያህል እንደሚያስከፋና እንደሚያሳዝን፣ እንዴት እንደሚዘገንንና እንደሚሰቀጥጥ፣ ስንቱን እንደሚያበግንና እንደሚያስለቅስ፣ የቱን ያህል እንደሚያስቆጭና እንደሚያንገበግብ ከተበሻቀጠበት የታሪክ ተብዬ ድርሳኖችና በወቅቱ ከነበሩ የዕድሜ ባለጸጋዎች ብዙ ተሰምቷል፣ ብዙም ተነግሯል። ህዝብም ይህንን ነገር በሚገባ ያውቃል። ያኔ በሕይወት የነበሩ አጼዎች አሁን በስልጣን ባይኖሩም መንፈሳቸውን፣ አመለካከታቸውንና አስተሳሰባቸውን የሚያራምዱ፣ የሚደግፉ፣ የሚጋሩ፣ ሊተገብሩ የሚሞክሩና የሚፈልጉ በመንግስት ወንበር ላይም ይሁን በተራው ህዝብ መካከል መኖራቸው አይካድም። መንግስትና የክርስትና ሃይማኖት የአንድ ሳንቲም ሁለት ገጽታዎች ናቸው ብለው ያምኑ ነበርና ሙስሊሙን የሚያገል ወይም የሚያስገድድ ደንብ፣ መመሪያ፣ ህግና አዋጅ በማውጣት በአደባባይ የሙስሊሞችን ጥላቻና በታችነት ይገልጻሉ። የዜግነት መብቱንና ነጻነቱንም ይነፍጋሉ። የያኔው ማናለብኝነት ጥንታዊና ኋላ ቀር አስተሳሰብና በዘመናዊ ዴሞክራሲያዊ መልክ ተቀይሮ ስማቸውን ሊያድሱና ወንበራቸውን ሊመልሱ የሚጥሩ፣ የሚንከራተቱ፣ የሚንደፋደፉ፣ በ21ኛው ክፍለ ዘመን ውስጥ ሆነው እንደ 14ኛው ክፍለ ዘመን የሚያስቡና ለመኖር የሚመኙ ገልቶች ባዶ ህልማቸው ሲመክን ሙስሊሙን በመወንጀል፣ ንብረቱን በማውደምና በመዝረፍ፣ መስጂድና ቁርአንን በማቃጠል የመጨረሻ የጣረ ሞት መወራጨታቸውን እያደረጉ ይገኛሉ።
ለዚህ ሀቅ መገለጫ የሚሆነው ደግሞ ባለፈው አንድ ዓመት ብቻ በእነዚህ ከንቶች ሴራ በኢትዮጵያ የተቃጠሉ 35 የሚደርሱ መስጂዶች መካከል የ21ዱ ጥፋቶች ባለቤት የሆነው አማራ ክልል በወፍጠጌ፣ በቢቸና፣ በስቴና በሞጣ የፈጸሟቸው አስነዋሪና አሳፋሪ ተግባሮች በቂና ከበቂ በላይ ማሳያ ናቸው። ይህንን ጉዳይ አስመልክተን ዛሬ አንድ እንግዳ ጋብዘናል። የተከበራችሁ አድማጮቻችን፣ ለዛሬ እንግዳችን ያደረግነው ኡስታዝ ሀይደር ከድር ነው። ከኡስታዝ ሀይደር ከድር ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ በዚህ በተቃጠሉት መስጂዶችን ጉዳይ አያይዘን ለሬዲዮ ነጃሽ አንዳንድ ነገሮችን ልናናግሮት ነበር የደወልነው ኡስታዝ።
ኸይር ነው ኢንሻአላህ።
እስኪ መጀመሪያ ወደ ሞጣ ከመግባታችን በፊት ለምንድን ነው መስጂዶችን ማቃጠል የሚፈልጉት ሰዎች? ይሄንን በተመለከተ እስኪ እንደ እርስዎ ከልምዶም ከስራውም አኳያ በቂ ግንዛቤ ኖሮታል ብዬ ገምታለሁኝና ለምንድን ነው መስጊድን ማቃጠል የሚመርጡት ሰዎች ብዙ ጊዜ?
ቢስሚላህ ራህማን ራሂም። ጥሩ ጥያቄ ነው የጠየቀው። መስጂድ ማቃጠል የሚፈልጉት አንደኛው እኔ እንግዲህ በእኔ reading አንዳንድ ሰዎች መስጂድን ማቃጠል ያው እስልምናን ዲንን እንደማቃጠል አድርጎ የሚቆጥሩ ሰዎች አሉ። መስጂድን ማቃጠል ሙስሊምን ማቃጠል እንደዚሁም ደግሞ እስልምና እምነቱንም ማቃጠል ነው ብሎ የሚገምቱ ሰዎች አሉ። ይሄ ውስጣቸው ካለው መጥፎ ጥላቻ የተነሳ ማለት ነው። ለዲን ለሙስሊሞች እንደዚሁም ደግሞ ለእስልምና ካላቸው መጥፎ ጥላቻ የተነሳ መስጂዱን አቃጠልን ማለት ሙስሊሞችንም እስልምናውንም አቃጠልን ብሎ የሚያስቡ አሉ። ሌሎቹ ደግሞ መስጂድን ማቃጠል እንደ በጎ ነገር እንደ ጸጋ ለእምነታቸው ጥሩ ነገር እንደሰሩና በዚህ ጥሩ ስራቸው እንደሚጸድቁ አድርገው የሚያስቡ ከእምነታቸው ግዴታ ውስጥ አንደኛው አካል ነው ብሎ የሚያምኑ ሰዎችም ሊኖሩ ይችላሉ። መስጂድን ማቃጠል እነሱ ዘንድ እንደሚያጸድቅ እንደዚሁም ደግሞ መስጂድን ማቃጠል ትልቅ ምንዳ እንደሚያስገኝላቸው እንደዚሁም ደግሞ በሃይማኖታቸው ትልቅ በቃ ተግባርና ስራ ተጋድሎ እንዳደረጉ አይነት የሚቆጥሩ አሉ። አንዳንዶቹ ደግሞ ያው መስጂድን ማቃጠል በኢትዮጵያ ያው ሲጀመር አዲስ አይደለም። መስጂድ ሲቃጠል ሲወድም ነው የደረሰው፣ እስካሁን ሲፈርስ ነው የደረሰው። ለሺህ ዓመታት የቀጠለ እንጂ እኮ ዛሬ በአንድ ቀን ወይ በአንድ ሌሊት የተደረገ ድርጊት አይደለም። ከነ ይኩኖ አምላክ ከ1270 Solomonic dynasty ከጀመረ ጊዜ ጀምሮ እኮ ኢትዮጵያ ስርዓቶች የቆሙት እኮ ዋናው መስጂድን ማፍረስ፣ ሙስሊሞችን ማፍረስ፣ እስልምናን ማፍረስ የመጀመሪያ ፖሊሲያቸው ነው። ፖሊሲያቸው እኮ አገርን ማልማት፣ አገርን ማሳደግ፣ የሀገር ሰላምና እንደዚሁም ደግሞ ጸጥታን ማረጋገጥ፣ የህዝቡን ችግርን መቅረፍ አይደለም። በኢትዮጵያ ነገስታቶች ወደ ኋላ ስንመለስ የመጀመሪያ አድርጎ እንደው አሁን ባለው ዘመናዊ ፖለቲካ አንድ ሰው ከተመረጠ በኋላ በመጀመሪያ 100 ቀን ምናምን ይባላል አይደለም። እንደዛው እነሱ በመጀመሪያ ትልቁና ዋነኛው ስራ እኮ መስጂድን ማፍረስ ነው። መስጂድን ነገር ያዕቆብ እኮ ወደ 12,000 አካባቢ መስጂድ አፍርሰዋል፣ አቃጥሏል፣ አውድመዋል። እና ይህንን የአባቶቻቸውን ታሪክ እንደ ጽድቅ የሚያዩ ሰዎች አሉ፣ እንደ ምርጥ ነገር የሚያዩ ሰዎች አሉ። ስለዚህ አሁንም እየገለጹ እንዳሉት የአባቶቻችንን ታሪክ እንደግማለን ብለውም እንደሚገልጹት ሁሉ የአባቶቻቸው ታሪክ እንደ ጽድቅ እንደ ጥሩ ነገር አድርጎ የሚያስቡ አሉና ያው የነበረውን የአባቶቻቸውን የአያቶቻቸውን ታሪክን የማስቀጠልና መስጊድን የማፍረስ፣ የማስፈረስ፣ የማቃጠል፣ የማስቃጠል አይነት ነገር ያው ተግባሪም አለና ከዛ አንጻርም የሚያፈርሱ ሰዎች ይኖራሉ ማለት ነው። እና በነገራችን ላይ አሁን እንደገለጽኩት እንደው አንዳንዴ አሁን እኛ ሚዲያ ስለበዛ እንደዚሁም ደግሞ information ዘመኑ የ information ዘመን ስለሆነ ቀጥታ ደግሞ ቪዲዮ በአይናችን ስለምና shock ስለሚያደርግ አሁን ተነሳን እንጂ በኢትዮጵያ በሀገራችን መስጂድ ማቃጠል ይቅርና መስጂድን ወደ ቤተክርስቲያን መቀየር አዲስ አይደለም። ወደ ሐረር ብትሄድ መስጂድ የነበሩ ወደ church የተቀየሩ አሉ። ይሄ አዲስ አይደለም ማለት ፈልጌ ነው። ምናልባት ለእኛ አዲስ ሊመስለን ይችላል እንጂ የነበረውን ታሪክን የማስቀጠል አድርጎ የሚያስቡ አሉና በአጠቃላይ ይሄ ከመጥፎ አስተሳሰብ እንደዚሁም ደግሞ አንዳንዴ በአንድ በኩልም ህዝቡን ምኑን blame ማድረጉ አስቸጋሪ ሊሆን ይችላል። ህዝቡን መውቀስ ማለት ነው። ሁም ብሎ በተቀናጀ ሁኔታ ነገሮችን
Marginalize አድርጎ ሙስሊሙን በቪዲዮ፣ ቴሌቪዥን እንደዚሁም ደግሞ በተለያዩ ማህበራዊ ሚዲያ ላይ በቃ የመስጊድን ማጥላላት፣ መስጊድ ተወረናል፣ አገሩ ወደ አሸባሪነት የቀየረ ነው ያለው፣ ወደ አረብ ሀገር እየተቀየረ ነው እያሉ የሚያነሳሱ ሁም ብሎ ማለት ነው ሃይማኖትን ሽፋን ያደረገ የፖለቲካ የ Solomonic dynasty እና የድሮ የአፄዎቹ አካሄድን ለመመለስ የሚፈልጉ አሉ። ፖለቲካን ሽፋን አድርጎ እምነታቸውን የሚሰሩ አሉ። እነኚህ ሁሉ ተደማምሮ ነው እንግዲህ ያው የመስጂድ መቃጠል ሰበብ ሊሆን የቻለው የሚል ግምት አለኝ። እንግዲህ ባጭሩ።
አንዳንድ ሰዎች እንደሚሉት ይሄ መስጂድ ማለት ለሙስሊሙ የፖለቲካ መድረኩም ነው፣ የመገናኛውም ነው። ስለ ዲኑ ሙሉ በሙሉ ከዱንያው ከሌሎቹ አስተሳሰቦች ከፖለቲካውም ወጥቶ ስለ ሃይማኖቱ የሚያስብበትን ቦታ ማጥፋት ስለ ሃይማኖቱ እንዳይሰባሰብ፣ ስለ ሃይማኖቱ እንዳያስብ ለማድረግ ይረዳል ነው የሚሉት። አሁን እርሶም የገለጹልኝ ከዚህ አኳያ ነው። ግን ለምሳሌ አሁን የሞጣውን ስንመለከት ለምን በዚህን ወቅት መረጡት? አንዳንድ ሰዎች አሁን ሙስሊሙ ጋር ይሄ አንድነት የሚባለው ነገር ትንሽ ችግር ያለበት ስለመሰላቸው ነው የሚል አለ። ይህንንም ሲያነሱ አሁን አንዳንድ ሰዎች ከዛው ከነሱ ሰዎች ውስጥ ከሚወጣው መረጃ እንደምናየው የራሳቸው ሙስሊሞች አቃጥለዋል የሚል ፕሮፓጋንዳም ለመስራት ተሞክሮ ነበር፣ በኋላ እንጂ ከሸፈ እንጂ። እንደገናም ደግሞ ሞጣ ከመቃጠሉ በፊት ደግሞ በቂ ዝግጅት ተደርጎበታል። የ3 ሳምንት የ4 ሳምንት በቂ ዝግጅት ተደርጎበታል። በዕለቱም የተከናወኑት ነገሮች ይህንን ነው የሚያሳዩት። ለምሳሌ መንገድ መዘጋቱ፣ ከሞጣ ማንም እንዳይወጣ ማንም እንዳይገባ መደረጉ፣ መብራት መጥፋቱ። ስለዚህ መስጊድን ለማቃጠል የተዘጋጀ ወይንም በዕቅድ የሚመራ አካል አለ የሚል ግምት አሰጥቷል። እንደዚህ አይነቱን ስሜት እንዴት ያዩታል እርስዎ?
ይሄ እኮ ግምት አይደለም እኮ፣ ይሄ ግምት ሳይሆን reality ነው። በግምት ወይም ደግሞ analyze የምናደርገው ሳይሆን fact ነው። መስጊድን ለማቃጠል መስጊድን የማፍረስ ግብረ ኃይል የተዘጋጀ አይነት ነገር እንጂ በግምት የምናስበው አይደለም። ይህም ቦታ መስጊድን ለማቃጠል፣ መስጊድን ለማፍረስ፣ መስጊድን ለማስፈረስ የተዘጋጀ ኃይል አለ። የተዘጋጀ ኃይል አለ። የተዘጋጀ ኃይል ለመኖሩ ትልቁና ዋነኛው መረጃ በአማራ ክልል ብቻ 21 መስጊዶች በአንድ አመት ውስጥ ሲቃጠሉ፣ መስጊድ ላይ በባለፈው አመት ላይ ቢቸና ላይ ቦምብ ሲወረወር፣ እንደዚሁም ደግሞ ሴቴ ላይ ያ ሁሉ ሲደርስ ይሄ ከአማራ ክልል ጸጥታ አካል፣ ከማህበረ ቅዱሳን እንደዚሁም ደግሞ ሌላው የነሱን ተከታይና የነሱ አድናቂዎች ተናቦ ተቀናጅቶ የሚሰሩ ስራ እንጂ እንደዚሁ በዘፈቀድ በግምት ሰዎች ሆ ብሎ በአንድ ሌሊት የሰሩት አይደለም። ይህን ጊዜ ደግሞ ሊመርጡበት የቻሉበት ምክንያት ምንድን ነው? ራሳቸው የተናገሩ ነበረ። አሳምነው ጽጌ ከመሞቱ በፊት የዛሬ 500 ዓመት በእኛ ላይ ያልደረሰው አደጋ ተጋርጦብናል፣ ትልቅ አደጋ ውስጥ ነው ያለ ነው ብሎ ትልቅ የመንግስት አካል የመንግስት ስልጣን ላይ በነበረበት ቦታ ላይ እንደዚሁም ደግሞ የአማራ ክልል ልዩ ኃይል እያሰለጠነ ባለበት በህዝብ ቴሌቪዥን ቀጥታ በምታለፈው እንደዚህ ማለቱ የኢማም አህመድ ዘመን ነው፣ እንደዚሁም ደግሞ የልብነ ድንግል ዘመን ነው ያለ ነው። ስለዚህ እኛ ከሙስሊሞች ጋር ጦርነት ውስጥ ያለ ነው የሚል አንደምታ ያለው ንግግር ነው የተናገረው። ስለዚህ እነሱ ጊዜውን የሚያስቡት አሁን ያለው ጊዜ ኢማም አህመድ ዘመን እንደመጣ እንደዚሁም ደግሞ ሙስሊሞቹ Islamic State ለመመስረት ሙስሊሞቹ ከአረቦች ጋር እንደዚህ የራሳቸው የሆነ የሚተርኩት ትረካ አለ። ያ ብሎ በማሰብና እንደዚሁም ደግሞ ይሄንን ህዝብ ውስጥ በማሰረጽ ይሄ በቃ በዚህ ወቅት ላይ እኛ እርምጃ ካልወሰድን በስተቀር ለእኛ ለህልውናችንና ለመኖራችን የመኖራችን ስጋት ውስጥ ገብተናል የሚለውን ቅጣት የመከላከል አይነት አካሄዶችና አስተሳሰቦችን በማሰብ ነው እያደረጉ ያሉት። ይሄ ደግሞ ውሸት መሆኑን እያወቁ ራሳቸው የሚያምኑበትን ተግባር ህዝብን በተለያየ ሚዲያ በተለያየ መንገድ እየሸወዱ እያደረጉበት ያለው ነው። ሌላው እንደምንለው እኛ እኩል የበላይነት የለመደ አካል እኩልነትን እንደ ሽንፈት ይመስለዋል። እኩልነትን የበታችነት ይመስለዋል። አሁን በ Solomonic dynasty እንደዚሁም ደግሞ በአፄ ርዝራዦች ፀሐይ ጠልቋል። ከአሁን በኋላ ወደ ድሮ የድሮ ስርዓት እንመለሳለን የሚል አስተሳሰብ almost ለአንድና ለመጨረሻ ጊዜ አክትሟል። ይሄ ስጋት ያደረባቸው ሰዎች ይህንን ጊዜ እንዳይረጋጋ፣ ወደ ጥሩ ፖለቲካ ወደ ዲሞክራሲ እንዳንሸጋገር፣ ወደ ሰላምና ወደ እኩልነት እንዳንሸጋገር፣ አገሪቷ shake እንድትሆን፣ አገሪቷ እንዳትረጋጋ፣ አገሪቷ እንድትበጠበጥና እንድትረበሽ ጊዜውን ሆን ብሎ ፈልጎት መርጦት እያደረጉ ያሉት ነው። የሚገርመው ግን ከሙስሊሙ የበለጠ ከሌላው እምነት በበለጠ አሁን ባለው ለውጥ ተጠቃሚ እነሱ ናቸው። ቢሆንም ግን በዚህ አይነት ሁኔታ ነገሮቹ የተሻገረ ከሆነ ከሌሎቹ ጋር እንዴት እኩል እንሆናለን ነው። እኛ በሀገሪቷ አንድ ሶስተኛ ሲሶ የኛ ነበረች፣ ጥላቶ የኛ ነበረች። ለእኛ ግብር ሲከፍሉ የነበሩ በእኛ ስር የነበሩ የኢትዮጵያ መሬት፣ የኢትዮጵያ ሀብት፣ የኢትዮጵያ ንብረት የኛ ነው። ኢትዮጵያን በአምሳያችን ፈጠርን ብሎ ነው የሚያምኑት። ኢትዮጵያን በአምሳያችን ነው የፈጠርነው። ስለዚህ ፍጡሮች ፈጣሪያቸውን ማክበር እንዳለባቸው ሁሉ ኢትዮጵያ ሕዝቦች እኛ ማክበር አለበት ብሎ የሚያምኑ ሰዎች ዛሬ እኩልነት ስመጣ ነጻነትና አንድነት በሚመጣበት ሰዓት ይሄ በፍጹም ሊዋጥላቸው ስላልቻለ ይሄ ሰላምና ይሄ ያለው ስርዓት ይሄ ያለው ለውጥ እንዲረጋጋ አይፈልጉም። ስለዚህ እንድናወጥ ይፈልጋሉ። ለዚህ ብዙ ካርዶችን መዘዋል። ሁሉንም ካርድ መዞ በሁሉም ካርድ ውድቅ ስለሆነባቸውና ስላልተሳካላቸው አሁን የመጨረሻ የእምነት ካርድን መዞ በእምነት ካርድ እንግዲህ ሀገሩንም ህዝቡንም ያለውንም ስርዓትን ለማቃጠል እየፈለጉ ነው ያሉት ማለት ነው። ለዚህ ነው የመረጡት። ስለ መስጊድ ደግሞ ለጠየቀኝ መስጊድ ውስጥ full package ስራ የምንሰራበት ነው። መስጊድ ማለት ለእኛ ለሙስሊሞች ሙሉ ፓኬጅ የምንሰራበት እንጂ አንደኛውን ክፍል የምንሰራበት አይደለም። እኛ የተፈጠርነው አላህ ልንገዛውና ልናመልከው ነው። እስላም ማለት ደግሞ ሙሉ የሆነ እምነት ነው። እንደ እስላም قل إن صلاتي ونسكي ومحياي ومماتي لله رب العالمين። የምንሰግደው ሰላት፣ የምናርደው እርድ፣ ህይወታችን፣ ሞታችን በአጠቃላይ አላህ ነው መሆን ያለበት። እኛ አምልኮት ብቻ የምንሰራና ሰላት፣ ጾም፣ ሀጅ ብቻ እንደዚህ አድርገን ውጪ ላይ ደግሞ ለሌላ የምንተው አይደለም። ቀይሰርን ለቀይሰር እንደዚሁም ደግሞ ዓለማዊን ሃይማኖትን ለሃይማኖት የሚባል ነገር እኛ ውስጥ የለም። ሙሉ ፓኬጅ ነው ማለት ሙሉ ፓኬጅ ነው ስንል በነቢያችን ዓለይሂ ሰላቱ ወሰላም ዘመን መስጂድ ማለት ሰላት ይሰገድበታል። መስጂድ ማለት እውቀት ይሰጥበታል። መስጂድ ማለት እንግዶችን ይቀበሉበታል። መስጂድ ማለት ሙጃሂዶች ከዛ ይሰማራሉ። መስጂድ ማለት ኮሌጅም ነው፣ ዩኒቨርሲቲም ነው። መስጂድ ማለት የታመመ ሰው የምታከምበት ነው። መስጂድ ማለት ቢሮ ነው፣ office ነው። መስጂድ ማለት እንደ መኖሪያም ልንጠቀምበት እንችላለን። መስጂድ ሁሉንም ሙሉ የእስላም ፓኬጅን በአጠቃላይ ሃይማኖታዊውንም፣ ማህበራዊውንም፣ ፖለቲካውንም መስራት መስጂድ ውስጥ ምንም የሚያግድ ነገር የለም በዲናችን ውስጥ ማለት ነው። ሙሉ ፓኬጅ ነው መስጂድ ውስጥ የምናደርገው። ሙሉ ፓኬጁ ነው እንድናደርግም የታዘዘ ነው በመስጂዳችን ውስጥ ማለት ነው። ለዚህ እኮ ነው ሰላት በጀማ እንዲሰግድ ታዘናል። ሰላት መስገድ ብቻ ቢሆን የአምልኮትን ጉዳይ ብቻ መፈጸም ቢሆን በየቤታችን መስገድ እንችላለን። ግን ሰላትን በጣም አምስት ጊዜ አንድ ላይ ስንሰግድ የማህበራዊ ችግሮቻችንን የማህበራዊ አንድነታችንን የምናጠናክርበት ነው። የተቸገረውን የምንረዳበት፣ ታሞ የቀረውን የምናቅበት፣ እንደዚሁም ደግሞ እርስ በርስ ደግሞ አንዱ ለሌላኛው የሚያዝንበት መሐባ፣ ወንድማማችነትን፣ አንድነትን ሁሉም የመጣበት እና የማህበራዊም እንደዚሁም ደግሞ የፖለቲካዊም እንደዚሁም የኢኮኖሚያዊም ሁሉንም ነገር የምናደርግበት ነው ማለት ነው መስጂድ።
ቀደም ባለው ጊዜ ቅድም እርስዎ እንደጠቀሱት እስቴ ላይ፣ ወፍጠጌ ላይ፣ ቢቸና ላይ መስጊዶች ተቃጥለው ነበረ፣ ቦምብ ተወርውሮባቸው ነበር። እንዲሁም ደግሞ ሰዎች በጥይት ተመተው ሁሉ ሸሂድ የሆኑበትም ሁኔታ አለ። ሁለት ሰዎች መሞታቸውን እናውቃለን። እነዚህ ነገሮች አሁን በህግ አኳያ ምን ላይ እንደደረሱ አናውቅም። እስካሁን ድረስ ሰዎቹ ያጠፉ ሰዎች የተፈረደባቸው ነገር የለም። የተፈረሱት መስጊዶችም ለማሰራት የክልሉ መንግስትም ያደረገው ነገር የለም። ይህ በዚህ ሁኔታ እንዳለ ነው ታህሳስ 11 እንደገና አራት መስጊዶችና ከ400 በላይ ሱቆችና መኖሪያ ቤቶች በእንደዛ አይነት ሁኔታ ጉዳት የደረሰባቸው እና አሁንም ልክ እንደተለመደው ታስረዋል፣ እንደዚህ ሆነዋል የሚል ፕሮፓጋንዳ ካልሆነ በስተቀር ሌላ ነገር የለም። ከታህሳስ 11 በኋላ በመላው ኢትዮጵያ ምናልባትም ባለኝ መረጃ መሰረት ከትግራይ በስተቀር የቀሩት ክልሎች ላይ ሁሉ መሬት አንቀጥቅጥ ተቃውሞ ነው የተከናወነው። የቀረቡ ጥያቄዎች አሉ። ምናልባትም መጅሊስ እስከ ሮብ ድረስ የሰጣቸው ጊዜ አለ። እስከዛ ድረስ መልስ ከሌለ መጅሊስ የሚወስደው እርምጃ ይኖራል እና እርሶም ባሉበት ጅማ አካባቢ በሀገራችን ውስጥ ከተካሄዱት ከፍተኛ ተቃውሞዎች አንዱ የጅማ ነው እና እነዚህ ተቃውሞዎች ውጤት የማይመጣ ከሆነ ምን ይደረጋል? ምንድን ነው የሚደረገው? ምንስ የታቀደ ነገር አለ? ምክንያቱም እስቴን፣ ወፍጠጌንና ቢቸና ምንም የተደረገ ነገር የለም። አሁን ደግሞ ሞጣ ተደገመ። ነገ ሌላ ቦታ የማይደረግበት ምንም ምክንያት የለም። ምንድን ነው ዋስትናው ነው?
አሁን ያነሳው ቅድም እንደገለጽኩኝ ይሄ የአማራ ክልል መንግስት ይሄ ሁሉ የሆነ ዝም ማለቱ በተቀናጀ ሁኔታ እየተሰራ መሆኑን የሚያሳይ ነው ማለት ነው። መረጃው የተቀናበረ ሌላ ቦታ ላይ የሚሆን እዛም ክልል ትንሽ ነገር ሲከሰት ሁሉም መግለጫ በሚሰጥበት ሰዓት፣ ስንት ነገር በሚነገርበት ሰዓት ይሄ ሁሉ ተከታታይ ወንጀሎች ተፈጽሞ ወንጀሉ ለሕግም አልቀረበም፣ ተመጣጣኝ ምንም አልተሰጠም። ይህ የሚያሳየው በተቀናጀ ሁኔታ እየተሰራ ነው ያለው። እዚህ ጋርም እኛ ጋር ሙስሊሞችም ማድረግ ያለብን የተቀናጀ ስራ መስራት አለብን። የመጀመሪያ ሰላማዊ ሰልፍ የወጣ ነው የማወገዝና የመጀመሪያው step ነው። የመጀመሪያው step መቆጣታችንን ቁጣችንን መግለጽና ይሄ አስከፊ ስራ አስከፊ ተግባርን ማውገዛችን ለመግለጽ ነው። ከዳር እስከ ዳር የወጣ ነው ማለት ነው። ከሶማሊያ እስከ ኦሮሚያ፣ ከአፋር እንደዚሁም ደግሞ እስከ አዲስ አበባ ሁሉም በአንድነት ሆ ብሎ በአንድነት ሊወጣ የቻለበት ምክንያት የመጀመሪያ step እና የመጀመሪያ ደረጃ የመቃወም ነው።
ነገሩን መኮነናችንን፣ ነገሩን ማውገዛችንን፣ ነገሩ አጸያፊ መሆኑን ለዓለም እንደዚሁም ደግሞ ለመንግስታችንም ለህዝበ ክርስቲያኑም ለሁሉም ለመግለጽ ነው የወጣ ነው። ይሄ መጀመሪያ step ነው ማለት ነው። በዚህ ነገሮቹ የማይመለሱ ከሆነና ይሄ እንግዲህ በአንድ ሀገር ውስጥ ከግማሽ በላይ ዜጋ ያለበት ተከፍቶ ግማሽ ዜጋ በላይ ባለበት ሀገር ላይ በእንደዚህ አይነት ሁኔታ እንቅስቃሴ ከዳር እስከ ዳር ተንቀሳቅሶ መልስ የማይሰጥም ከሆነ በቃ ይሄ የሚያሳየው በቃ በዮሐንስ ዘመን ነው ያለነው ማለት ነው፣ ወይ ወደ ምኒልክ ዘመን ተመልሰናል ማለት ነው። ይሄንንም እናያለን። እስቲ እንደው ይሄንም ለትዝብትም ለታሪክም ለምንም ይቀመጥልናል። ይሄንን እናያለን። የማይመልሰው ከሆነ መልስ ማለት እኮ ይሄንን ጥፋት ያጠፉ ሰዎች ወደ ፍርድ ቶሎ እንዲሄዱ፣ ተመጣጣኝ ቅጣት እንዲያገኙ፣ እንደዚሁም ደግሞ የአማራ ክልል መንግስት ቶሎ የተጎዱ ሙስሊሞችን እንዲያቋቁም፣ ካሳ እንዲከፍል፣ መስጊዶችን ቶሎ እንዲመልስ። ይህ እኮ ሶማሊያ ላይ እንደተደረገው ማለት እኮ ነው። ሶማሌ ክልል ላይ መስጊድ ቤተክርስቲያን ተቃጠለ ተባለ። ወዲያውኑ የሶማሌ ክልል መንግስት በመንግስት ባጀት መልሰው 100% ሙስሊም የሆነበት ሀገር ላይ ማለት ነው። ከሶማሌ እኮ አንድ ክርስቲያን የለውም እኮ። ሶማሌ እኮ ሁሉም ሙስሊም እኮ ነው 100%። ግን በመንግስት ስራ የሄዱ ሰዎች እንደዚሁም ደግሞ በሌላ በሌላ ጉዳይ የሚሄዱ ሰዎች እዛ የእምነት ቦታ ያስፈልገናል ብሎ ነው የገነቡት። እነሱ በተጠቃበት ነው መንግስት የመለሰው። እዚህ እኮ የሀገር ዜጎች ናቸው። አያታቸው፣ ቅድመ አያታቸው፣ እትብታቸው የተቀበረበት የአማራ ልጆች ናቸው እኮ። ግን ከሌላው የተለዩት ምንድነው? ሙስሊም መሆናቸው። ለእነሱ ወንጀል የሆነው ሙስሊም በመሆናቸው እንጂ እኮ ሀገራቸው ንብረታቸው እንጂ እኮ መጥተዎች እኮ አይደለም። በዛ ቦታ ላይ እንደዛ አድርጎ ተነስቶ ኢትዮጵያ ሙስሊም ሆ ብሎ ተነስቶ ይህንን መልስ የማይመልሰው ከሆነ ያንን እናያለን። የአማራ ክልልም እስካሁን ዝም ብሎ አሁንም ዝምታውን የሚቀጥል ከሆነ የሚቀርብ እኮ ነው። የተቀናጀ ነው እኮ ያልነው እኮ ለዚህ እኮ ነው። እስካሁን መንግስት ዝም ለምንድን ነው ያለው? እንደገናም ደግሞ በአንድ ሀገር ውስጥ እስቲ አስብ እስቲ ኢትዮጵያ እንደ ሌላ ሀገር አይደለም። አንድ ቤት ሙስሊም ነው፣ ሌላኛ ቤት ክርስቲያን ነው። አንድ ላይ ተቻችለን አብረን ነው የምንኖረው። የሙስሊም ቤት ብቻ ለይቶ በአንድ ሌሊት ላይ 400 ሱቆችን፣ 25 ባጃጆችን የሙስሊም ለይቶ ማድረግ ማለት ይህ ሳይጠና እንደ ድንገት የተሰራ ነው። ለምን በሌላ እምነት ቤት ያልተቃጠለው? ለምንድን ነው ሌላ ነገር ያልተደረገው? ይሄ እኮ ተቀናጅቶ ሰዎቹ ሁን ብሎ ቁጭ ብሎ calculate አድርጎ አስቀምጦ ግብረ ኃይሎች አስቀምጦ ከመንግስት አካልን ሁሉም ነገር እኮ አዘጋጅቶ ያደረጉት ነው። ይሄን ነው ታዲያ ህዝቡ ተቆጥቶ ይሄ በአንድ ሀገር ላይ እየኖርን ይሄ እኛን ብቻ ሙስሊምን ብቻ ለይቶ ለምንድን ነው የተጠቃነው የሚለውን ነው የተቃወመው የመጀመሪያ ማለት ነው። ይሄን ሆ ብሎ በአንድነት መውጣት ጥሩ ነው እያለ ግን ይሄን ወደ ተቋም መመለስ አለብን፣ ወደ መጅሊስ መመለስ አለብን። መጅሊስ ጥሩ እየሄደ ነው ያለው። ለዚህ መጅሊስ እልባት የማይሰጥ ከሆነ actually የፌዴራል መጅሊስም አፋፍ ነው። 100% ጥሩ ነው ላንልም እንችላለን፣ 100% መጥፎ ነው ላንል እንችላለን። ግን እያሳየ ያለው ምንም ማለት ሊበረታታ የሚችል ነው። እሱ ይዞት ወደ መንግስት ወደ ፍርድ ቤት ሂዶ ነገሮችን የማይፈቱ ከሆነ ያው በዛን ጊዜ ሙስሊሙ ኡማ ተነጋግሮ ማድረግ ያለበት ሁሉ ያደርጋል። እኛ ለምሳሌ ጅማ ላይ ከፍተኛ ተቃውሞ እዛ ነበርን። ይሄ ነገር ሲከሰት ከፍተኛ ተቃውሞ አድርገናል። ኦሮሚያ ላይም ከፍተኛ ተቃውሞ አድርገናል። ይህን የማድረግ ሃይማኖታዊ ግዴታ አለብን፣ እንደዚሁም ደግሞ ታሪካዊ ግዴታም አለብን። ለዛ ነው የወጣ ነው። የማይመለስልን ከሆነ ደግሞ በዛ ተነጋግረን መሄድ ያለብን ነገር በሙሉ እንሄዳለን የሚል እንግዲህ አቋም ላይ ነው ያለ ነው። በጣም ደስ የሚለው የሚያስደስተው ደግሞ የኢትዮጵያ ሙስሊም በዘር፣ በቋንቋ፣ በጎሳ ሳይከፋፈል ሳይለያይ ሆ ብሎ ለመስጊዱ መነሳቱ ይህ ትልቅ ትልቅ ሊበረታታ የሚገባና ከኛ ሙስሊሞች የሚጠበቅ ነገር ነው። ድሮ እኛ አንድነታችን ወንድማማችነታችን የሚመነጨው ከዲናችን ነው፣ ከእምነታችን የሚመነጨው። እኔ ሁሉ አሁን ተቃጥለን ህዝቡ እኮ ወላሂ በጣም ነው ሲያለቅስ የነበረው። ለምንድን ነው አማራ ክልል ላይ ያለው ወንድሞችን እኮ በስም እንኳን አናውቃቸው፣ በመልካቸው አናውቃቸው፣ በዘር ከኛ ጋር አንገናኝም። ነገር ግን መስጊድ አንድ ያደርገናል። እዛ የተቃጠለው መስጊድ ሀረር እንደተቃጠለው፣ ጅማ እንደተቃጠለ፣ አዲስ አበባ እንደተቃጠለ ነው የምናምነው መስጊዳችን ስለሆነ። وأن المساجد لله فلا تدعوا مع الله أحدا አላህ ያለው ያ ስለሆነ መስጊድ የአላህ ነው። አሜሪካ የሚኖር፣ አውሮፓ የሚኖር፣ የትም ቦታ የሚኖር ማለት ነው። ሆ ብሎ ሙስሊሙ በአንድነት መነሳቱም ጥሩ ነገር ነው። ኢንሻአላህ ይሄንን ቶሎ በአፋጣኝ መንግስት የፌዴራል መንግስት ይሁን የአማራ ክልል መንግስት መልስ የማይሰጥ ከሆነ ወደሚቀጥለው ተመካክረን መብታችን ለማስከበር ያው እንደምንቀጥል ነው እንጂ ከአሁን በኋላ ወደ ኋላ እንደማንመለስ ነው በአላህ ፍቃድ ማለት ነው።
መርሐባ። በመጨረሻ አንድ ነገር ላንሳሎት ኡስታዝ፣ ሰዓቶትንም እንዳልወስዱቦት፣ ይሄ የሚዲያ ጉዳይ ነው። ለምሳሌ ሚዲያዎች የሚዘግቡበት መንገድ፣ የተዘገበበትን መንገድ በሁለት መንገድ ነው። አንዱ ጠቅለል አድርጎ ዝም ብለው ቤተ እምነቶች መስጊድ ላለማለት ይጠቀሙ የነበሩ አንዳንድ ሚዲያዎች ነበሩ። እንደገናም ደግሞ የሙስሊም ንብረት የተቃጠለባቸውን ሰዎች አንድ ሚዲያ አላነሳውም እስካሁን ድረስ፣ ምናልባት አንዳንዶቹ ጨክነው መስጊድ የሚል ስም ያንሱ እንጂ። ስለዚህ አሁን አንዳንድ ሰዎች እንደሚሉት ይሄ ዘረፋ አይደለም የተከናወነው። በመደዳ ከሚገኙ ሱቆች መካከል የሙስሊሙን ዘርፈው ከዛ ቀጥሎ የሚቀጥለውን ሱቅ የሌላ እምነት ተከታይ ስለሆነ ዘለውት እንደገና የሚቀጥለውን የሙስሊሙን የዘረፉ ከሆነ ዘረፋ አይደለም። ምክንያቱም ዘረፋ ከሆነ በመደዳ ያሉት ሱቆች ሁሉ ነው መዘረፍ ያለባቸው። እየተዘለለ የሚዘረፍ ከሆነ ሆን ተብሎ እምነቱን ለማጥቃት የተደረገ ነገር ነው። ሚዲያዎቹ ይህን ነገር አልዘገቡም። አንድ ይሄ ነው። ሁለተኛ ሙስሊሙ በሚዲያው በኩል ያለው እንትን ደካማ ነው። ይሄንንስ በተመለከተ ሁል ጊዜ የእኛን ጉዳይ ሚዲያዎች እከሌ አልዘገበም፣ እከሌ አልዘገበም፣ እከሌ ብለን ሚዲያዎችን ከመቃወም ራሳችንን በሚዲያው ዘርፍ አለማጠናከራችንም የራሳችን ችግር ነው የሚሉ ሰዎች አሉ። ይሄን እንዴት ያዩታል?
ጥሩ ጥያቄ ነው። የኢትዮጵያ ሚዲያ ታሪካዊ የእስላም ጠላት ነው። የኢትዮጵያ ሚዲያ በአጠቃላይ አንድንም ከውጥ ሳታወጣው ማለት ነው። ሁሌ በእኛ ቢሆን የዛሬ 20 እና 30 ዓመት የተከሰተውን ክስተት በጅማ ላይ የዛሬ 10 ምናምን ዓመት የተከሰተውን በተለያየ ቦታ ላይ እንደ አጋጣሚ የተከሰቱና እንደዚሁ በእርቅ በሰላም አጥፊዎቹ ተጠይቆ ተከሶ 10 ዓመት 15 ዓመት ታስሮ የወጡትን እየደጋገመ ያሳየናል የኢትዮጵያ ሚዲያ ማለት ነው፣ የሙስሊሞች ሲሆን ማለት ነው። እነሱ ግን ዛሬ የተከሰተውን ክስተት ባላየ እያለፉ ከነሱ ጋር አንዳንድ የሚያበሳቸው ካቃጠሉት የበለጠ ሚዲያ ላይ ያሉ ሰዎች በጣም ያቃጥላል። አሁን እኮ ሚዲያ እኮ የኛ ነው። ኢትዮጵያ ሙስሊም ነው ከግማሽ በላይ ህዝብ እሱ ነው። ሙስሊሙ አብዛኛው ነጋዴ ነው። እኛ በምንከፍለው ግብር፣ እኛ በምንከፍለው ታክሲ፣ እኛ በምንከፍለው ነገር ማን ይጫወትብናል? ሚዲያ ይጫወትብናል። ሚዲያ እኮ ከጦርነት አይተናነስም እኮ ሚዲያ። ይሄ ሁሉ እየተደረገ ነው ማለት ነው። አንድ ሌላ ቤተክርስቲያን ቢቃጠል፣ አንድ ሌላ ችግር አንድ ሙስሊም ቢያደርግ በጣም ነው የሚበግኑት። ቀንና ማታ ሰበር ዜና ነው። የሚገርመው እኮ እንኳን እዚህ ኢትዮጵያ ላይ ሌላ ሀገር ስለተቃጠለው ቤተክርስቲያን ቀንና ማታ ነው የሚጮሁት እኮ። ሌላ ሀገር ስለተቃጠለው ቦኮ ሀራም እንደዚህ ያደረገ፣ አልሸባብ እንደዚህ ያደረገ፣ አይስ እንደዚህ ያደረገ ይላል። የሌላውን ሀገር ማለት ነው። የሌላውን ዓለም እያመጣ ሙስሊሙን እዚህ ኢትዮጵያ ላይ ለማሸማቀቅ፣ እዚህ ግን የእነሱ አክራሪ ክርስቲያን የሰራውን ስራ ግን ባላይ ያልፋል። የኛ ዋነኛ ጠላት ታሪካዊ ጠላታችንም የኢትዮጵያ ሚዲያ ነው። ይሄ በአህባሽ ጊዜም እኮ አይተናል። በአህባሽ ጊዜ አይተናል። ጠዋት ማታ ምን ሲያደርግ እንደነበረ፣ ምን ሲሰራብን እንደነበረ፣ ያ ሁሉ ውሸት ሲቀጥፍብን፣ documentary ሲሰራብን የነበረ፣ ውሸት ሲቀጥፍብን የነበረ፣ እኛ እንደ ሁለተኛ ሶስተኛ ዜጋ ሲያይን የነበረ፣ እንደ ጭራቅ አስመስሎ ኢትዮጵያ ሕዝብ ሙስሊሙ እንዲጠላ ሲያደርግ የነበረው ያ ነው። ይሄ እኮ የፕሮፓጋንዳ ማሽን የአፄዎቹ የፕሮፓጋንዳ ማሽን ነው ማለት እንችላለን። እና በከፍተኛ ሁኔታ መወገዝ ያለበትና እንደው በህግ መጠየቅ ያለባቸው ሰዎች ናቸው ሚዲያ ላይ ያሉት ማለት ነው። ፍትሃዊም አይደለም። ግን ዛሬ እንደ ድሮ አይደለም። ድሮ መስሏቸው information የሚደብቁ ሊመስሏቸው ይችላል። ዛሬ ፀሐይ ብርሃንን እንደ መጋረድ ነው የዛሬ information መጋረድ ማለት ነው። ትልቁ ነገር ትዝብት ነው በእነሱ ውስጥ ያለ ማለት ነው። ኢቲቪም በለው፣ ፋናም በለው፣ ዋልታም በለው፣ ቪኦኤም በለው፣ ምንም በለው ሱብሃንአላህ። ይሄ እኮ يريدون يطفئوا نور الله بأفواههم والله متم نوره። የአላህን ብርሃን ዲን እስላምን እውነትን መሸፈን ይፈልጋሉ። አላህ ግን ዲኑን ይሞላዋል። አላህ ዲኑን ይጠብቋል። 100 ዓመት እኮ ሰርቷል ሚዲያ በእኛ ላይ በኢትዮጵያ ላይ፣ ግን ውጤቱን አይተውታል። ለምንድን ነው የሚደጋግሙት? ወድቋል እኮ እነሱ፣ አልፈናል እኮ እኛ ከእነሱ አልፈናል እኮ በልጠናቸዋል። አላህ ረድቶናል። አላህ ሱብሓነሁ ወተዓላ ነስሮናል። በኢትዮጵያ ላይ በሁለት እግር እንድንቆም አላህ አድርጎናል። Majority መሬት የያዝነው እኛ ነን፣ ኢትዮጵያ ሙስሊሞች ነን። Majority ሀብት የያዝነን እኛ ኢትዮጵያ ሙስሊሞች ነን። Majority ብዛት ያለ ኢትዮጵያ ሙስሊሞች ነን። ይሄ ሁሉ እየተደረገብን እዚህ የደረስን ሰዎች ከዚህ በኋላ ምን ሊያደርጉ ነው? ምን ሊያመጡ ነው? ከዚህ በኋላ ይሄ ሁሉ የሚሸፋፍኑትና በተቃራኒ በእኛ ላይ የሚሰሩት ወደ አቅላቸው ይመለሱ ጥሩ ነበረ። ከአሁን በኋላ ሚዲያ ዘገበ አልዘገበ ለእኛ ምንም ያደርገው ነገር የለም። ዋናው ትዝብቱ ነው። ኢንሻአላሁ ተዓላ እኛም ነገ ከነገ ወዲያ ከነሱ የበለጠ ትላልቅ ሚዲያዎች ሰርተን እነሱ ወደ እኛ የሚመጡበት ጊዜ ሊመጣ ይችላል። አሁንም ቢሆን ዘግቡልን ብለን መለመን የለብንም። የተሻለ መስራት ነው ያለብን። መስራት ደግሞ እንችላለን። እኛ የተሻለ ሚዲያ መስራት እንችላለን። ሁሌ እኛ ከ50% በላይ ኢትዮጵያ ሕዝብ ይሆን በሀብትም በል በእውቀትም በል ከይህ ሁሉም የተሻለን ሰዎች እኛ ዛሬ ወደ ታች ሆነን ኢቲቪን መለመን የለብንም። ኢቲቪን 10 እጥፍ ሚዲያ መስራት እንችላለን። ከፋና 10 እጥፍ የሚሆን ሚዲያን መስራት፣ መገንባት፣ ማቋቋም እንችላለን። እውቀቱም አለን፣ ገንዘቡም አለን። ችግሩ ምንድን ነው? መቀናጀቱ ነው የጠፋው። ይህ ለእኛ ትምህርቱ ነው። ማድረግ ያለብን ምንድን ነው? ጠንካራ ሚዲያ ከኢትዮጵያ አልፎ እንደዚህ ምስራቅ አፍሪካን እንደዚሁም ለአፍሪካ ሊያልፍ የሚችል ትልቅ ሚዲያን ማቋቋም በእኛ ላይ በኢትዮጵያ ሙስሊሞች ላይ ግዴታ ነው የሚሆነው። ዛሬ ሚዲያ power ነው። ሚዲያ ሚሳይል ከመሸከም የበለጠ፣ የጦር ጄት ከመያዝ የበለጠ፣ የጦር መሳሪያን ከመያዝ የበለጠ ሚዲያ መያዝ ነው። ከሺህ ጦረኛ አንድ ጋዜጠኛ ነው የሚባለውና ጠንካራ የሚዲያ አውታር ያስፈልገናል። አሁን እኛ መመለስ ያለብን አንድ ትልቅ እስላማዊ ተቋም መጅሊሱን ማጠናከር ነው። ሁለተኛ ደግሞ ጠንካራ ሃይማኖታዊ ሚዲያ ማለት ዳዋውን ዲኖ የሚያስተላልፍ ብቻም ሳይሆን አጠቃላይ ኢትዮጵያ ሙስሊሞችን ችግር ለዓለም በአገሪቷ ቋንቋ በአረቢያ በእንግሊዝኛ ለዓለም የሚያስተላልፍ ጠንካራ ሚዲያ ያስፈልገናል። ለእኛ ይህ ትምህርት መሆን ያለበት ኢንሻአላሁ ተዓላ ሌሎቹ መጥቶ እኛን የሚለምኑበት እንጂ እኛ እነሱን ተመልሰን የምንለምንበት position ላይ አይደለንምና ራሳችንን ማጠናከር ይኖርብናል የሚለውን ነው የማስተላልፈው።
መርሃባ ኡስታዝ፣ በመጨረሻ ምን የሚሉት ነገር ከሌለ በእኔ በኩል ጥያቄዎችን አብቅቻለሁ። የሚያስተላልፉት ነገር ካለ እድሉን ልስጦትና።
በመጨረሻ ማስተላልፈው መልእክት ለኢትዮጵያ ሙስሊም ጀዛኩሙላህ ኸይረን፣ አላህ ምንዳችሁን ጀዛችሁ አላህ ይክፈላችሁ እላለሁ። ለሁላችሁ አላህ ይክፈለን። ይሄንን አንድነታችንን ሁሌም ቢሆን መያዝ ማጠናከር ይኖርብናል። አላህ በተከበረው ቁርአኑ وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا ولا تنازعوا፣ አትጨቃጨቁ፣ አትከላለፉ፣ አትለያዩ፣ አንድ ሁኑ ይላል አላህ Subhanahu Wa Ta'ala ቁርአኑ። አንድ ካልሆናችሁ ከተከላለፋችሁና ከተለያያችሁ ትወድቃላችሁ፣ ኃይል ታጣላችሁ በማለት ቁርአን መክሮናል አላህ Subhanahu Wa Ta'ala። ስለዚህ አንድነታችንን እስከ መጨረሻ ድረስ ማጠናከር ይኖርብናል። ትክክል ነው። የአስተሳሰብ ልዩነት ሊኖር ይችላል። የመዛብ ልዩነት ሊኖር ይችላል። እንደዚሁም ደግሞ የብሔር ልዩነት ሊኖር ይችላል። የአካባቢ ልዩነት ሊኖር ይችላል። ከዚህ ሁሉ ልዩነት ጋር ደግሞ ትላልቅ አንድ የሚያደርጉ ነገሮች አሉ። ዲናችን አንድ ያደርገናል። ላኢላሃ ኢለላህ አንድ ያደርገናል። ቅብላ አንድ ያደርገናል። ቁርአን አንድ ያደርገናል። ነቢያችን አለይሂ ሰላቱ ወሰላም አንድ ያደርጉናል። ከዚህ የበለጠ ደግሞ አላህ Subhanahu Wa Ta'ala አንድ ያደርገናልና አንድ ሆነን በአንድ ይዘን በአንድነታችን የራሳችንን ችግር ቀርፈን የሀገሪቷና የሌላውን ዜጋ ችግር መቅረፍ የምንችል ሰዎች በመሆናችን አንድነታችንን ማጠናከር ይኖርብናል። በአንድነታችን ላይ በምንም አይነት ሁኔታና በምንም አይነት ተአምር መደራደር የለብንም። አንድ መሆን ያስፈልገናል። አላህ በተከበረው ቁርአኑ እንደምነግረን ይላል إن هذه أمتكم أمة واحدة وأنا ربكم فاعبدون። ይሄ ኡመት አንድ ኡመት ነው፣ አንድ ህዝብ ነው ይላል። ነጩም ጥቁሩ አንድ ነው ማለት ነው። ሙስሊሙ በአጠቃላይ ዓለም ላይ ያለው በሙሉ አንድ ነው። وأنا ربكم فاعبدون፣ እኔ ደግሞ ጌታችሁ ነኝ አምልኩኝ ይለናል አላህ Subhanahu Wa Ta'ala። እኛ ሙስሊሙም ጌታችን አንድ ነው። ስለዚህ አንድነታችን አስጠብቀን እስከ መጨረሻ ድረስ ለመብታችን መታገል አለብን የምለውን መልእክት ነው የማደርገው።
መርሐባ ኡስታዝ፣ ጊዜዎትን ሰውተው ለሬዲዮ ነጃሽ ቃለ መጠይቅ እንዲሰጡልኝ ፈቃደኛ ስለሆኑልኝ በጣም ነው የማመሰግነው። አላህ ይጠብቆት።
እኔም በጣም ነው የማመሰግነው። ጀዛከላህ ኸይረን ባረከላሁ ፊክ።
የተከበራችሁ አድማጮቻችን ኡስታዝ ሃይደር ያሉት ይህንን ነበር። በአጠቃላይ አንድን መንግስት የሚያስኮንኑት የወጣውን የአገሪቱን ሕግ ወደ ተግባር ሊያስቀይሩ በመንግስት ወንበር በመኮፈስ በህዝቡ ትከሻ ላይ ሆነው ስሜታቸውንና ፍላጎታቸውን ለማሟላት ከከንቱ ህልማቸው ጋር ሌሊቱ የማይነጋላቸው ከሴራ ሽረባ ብዛት ቀኑ የማይመሽላቸው ጥቂት አይደሉም። እነዚህ ዘመን የማይቀይራቸው እድሜም ሆነ መማር የማይለውጣቸው ያረጀና ያፈጀውን ወደ መቃብሩ የወረደውን እይታ አስተሳሰብና አመለካከት በመያዝ ኢስላምን በሩቁ የሚፈሩ በቅርቡ የሚጠሉ ጥንባንሳዎች በዚህ ዘመን የሙስሊም ንብረት እየነጠሉ ማውደም፣ ማቃጠልና መዝረፍን ጨምሮ የተከበሩትን የአላህ ቤቶች እያቃጠሉ በመጨፈርና ቅዱስ ቁርአንን በመቅደድና በማቃጠል እስልምናን እጎዳለሁ ብሎ ወደ ማሰብ እጅግ የወረደና ፍጹም የከሰረ ተግባራቸው እንደማያዋጣቸው ሊያውቁ ይገባል። እስላም በተነካ ቁጥር፣ በተገፋ በተበደለ ቁጥር የሚፋፋ የሚስፋፋና የሚጎለብት መሆኑን እስከ ዛሬ በዓለማችን የተፈጸሙትን ታሪኮች መቃኘት ይበቃል። ሬዲዮ ነጃሽ ለዛሬ ወቅታዊ ጉዳይን አስመልክታ ያዘጋጀችው ፕሮግራም በዚህ ያበቃል። በቀጣዩ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን እየተከታተላችሁ የምትገኙት ራዲዮ ነጃሺን ነው። በቀጣይ የምናቀርብላችሁ ፕሮግራማችን በነጃሺ ዶክመንተሪ ሰኢድ መሐመድ በወቅታዊ ጉዳይ ላይ ከአክቲቪስትና ጸሐፊ አዱኛው ሙጬ ጋር ያደረገውን ክፍል 2 ቆይታ ይሆናል። መልካም ቆይታ ከፕሮግራሞቻችን ጋር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? በዛሬው ዝግጅታችን እንግዲህ ባሳለፍነው ሳምንት በሞጣ በክርስቲያን አክራሪዎች የተፈጸመውን የሽብር ጥቃት አስመልክቶ ምን ይመስል ነበር አፈጻጸሙ የሚለውን ከአክቲቪስት እና ጸሐፊ አዱኛው ሙጬ ጋር በክፍል 1 ቆይታ አድርገን ነበር። ዛሬ ደግሞ በክፍል 2 የሽብር አፈጻጸሙን አስመልክቶ ቆይታ እናደርጋለን። በተያያዘም የሰሜን ሙስሊሞች በአጠቃላይ እንዴት ባለ ሁኔታ ነው ያሉት የሚለውን ነው ዛሬ የምናየው። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አብራችሁን ስላላችሁም ደስ ይለናል። እንግዲህ ወደ ሞጣው ክስተት እንምጣ። እንግዲህ የሞጣው ክስተት ሁላችንም አይናችን እያየ በአንድ ጀንበር 4 መስጂድ፣ በርካታ ሱቆች የተዘረፉበት ሁኔታ ነበር። ከመዝረፍ ባሻገር ደግሞ ከትዕይንቱ በኋላ ሲጨፍሩ አይተናልና ሂደቱ ምን ይመስል ነበር? ከዚያ በፊት ደግሞ እንደምናውቀው ከፍተኛ ዘመቻ ሲደረግ ነበር። ተነሱ እየተባሉ ዲያቆኖች ክርስትናው ሰባኪያም ስራዬ ብለው ቅስቀሳ ሲያደርጉ ነበር። ቅስቀሳው መሰረት ነበረው? ተገቢ ቅስቀሳ ነበር? ከዚህ እንጀምር።
Already ይሄ የአንድ ሰሞን ክስተት አይደለም፣ ወይም ደግሞ ጊዜያዊ ስሜት የፈጠረው ጥቃት አይደለም። ጥቃቱ የዘመናት ጥቃት ነው። በኢትዮጵያ ታሪክ ውስጥ የኢትዮጵያ ሙስሊሞች ሊቢያ ላይ ለተፈጸመው አብረው ሰልፍ ወጥተው አብረው አልቅሰው በየድንኳኑ እየዞሩ ያጽናኑ ሰዎች ናቸው። ማንም የፈጸመው ማንም፣ ለዛውም ሙስሊሞች ናቸው አደረጉት እየተባለ እምነታቸው እንቅፋት ሳይሆንባቸው ድርጊቱ አረመናዊ ድርጊት ስለሆነ ማንም የፈጸመው ማንም የኢትዮጵያ ሙስሊሞች ይሄን አድርገዋል። በየትኛውም አካባቢ ማንም የፈጸመው ማንም ቤተክርስቲያን ሲቃጠል የኢትዮጵያ ሙስሊሞች በተለይም የጎንደርና የጎጃም ሙስሊሞች ከክርስቲያኖች በፊት ቀድመው ሰልፍ ወጥተው አግዘዋል። በተቃራኒው ግን ቤተክርስቲያን የሚሰበከው ሌላ ነው፣ የሚታየው ዶክመንታሪ ሌላ ነው፣ ትርክቱ ሌላ ነው። በስም ጠቅሼ እነ ዲያቆን ዳንኤል ክብረት እያስተላለፉት ያለው የጥላቻ ንግግር ለዚህ ዘግናኝ ድርጊት የራሱ አስተዋጽኦ ነበረው። አንድ ዘመድኩን በሚፖስተው post ላይ 200,000 የልብ ቅርጽ like ስታገኝ የሚያስተላልፍ መልእክት አለ። Almost ግማሹ ህዝብ ዘመድኩን በቀለ ነው ብለህ የምትደመድምበት አጋጣሚ ነው። ስለዚህ እንደዚህ አይነት ሰዎች ስነልቦና የያዙ ሰዎች በዛች አጭር ደቂቃ ውስጥ ያወደሙት ውድመት ለኔ ቀላል ነው ብዬ ነው የማስበው። በእርግጥ ሲበቃቸው ነው የተበተኑት። ፖሊስ አልነበረም፣ የጸጥታ ኃይል አልነበረም። ማድረግ ያለባቸውን አድርገዋል። ያሉ ሱቆችን already ዘርፈዋል። መቃጠል ያለባቸውን አቃጥለዋል። መፍረስ ያለባቸውን ሆቴሎች ፈርሰዋል። መንደድ ያለባቸውን መስጊዶች already ጨርሰው አቃጥለው እየሞቁት እየጨፈሩ ሲረኩ ሲደክማቸው ወደ ቤታቸው ተበትነዋል። ከዛ በኋላ ነው ፖሊስ የመጣው። ምንም የፈጠረው ነገር የለም፣ የበተነው አካል የለም፣ ያደረገው ነገር የለም። ምክንያቱም የዛ ስነልቦና ተጠቂ ሰዎችም አብረው የመንግስት መዋቅር ውስጥ ስለነበሩ ከዚህ አንጻር እንግዲህ በደሉ እና እንደዚህ አይነት ከባቢ እንዲፈጠር የተደረገበት ምክንያት በራሱ ስብከቱ የፈጠረው ተጽዕኖ አለ። ተከባሃል፣ መጣልህ፣ ሊወርህ ነው፣ ሊያጠፋህ ነው፣ ሰይፍ አለ፣ አሸባሪዎች ገብተዋል የሚባሉት የጥላቻ ንግግር ክርስቲያኖችን even ጥሩ ክርስቲያኖችን ጭምር የስነልቦና ቀውስ ውስጥ ከቷቸዋል። ከዛሬ ነገ ምን ያደርጉን ይሆን ያውቃሉ። አብሯቸው ነው ያደገ፣ አብሮ ቡና ሲጠጣ፣ አብሮ በሰርጉም በተለያዩ ጉዳዮችም በማህበራዊ ህይወትም አብሮ የነበረ ሙስሊም ነው። እዛ የነበረ ሙስሊም ምን እንደሚያስብ ጠፍቷቸው አይደለም። ነገር ግን በተደጋጋሚ አንድ ነገር በፕሮፓጋንዳ መልኩ ሲለቀቅ የመቀበል አቅምህ እየጨመረ ነው የሚሄደው። በተለይ ጫናው በዋሽንት ታግዞ በሚያሳዝን ትረካ ምስራቅ አፍሪካ ላይ የታረደ ሰው የኢትዮጵያ ክርስቲያን ነው እያሉ ሲያሳዩት ያማል። እኔም ያንን ባየው የሚሰማኝ ስሜት እንደዛ ነው። ስለዚህ እንደዛ አይነት በጣም አደገኛ ቅስቀሳዎች በቤተ ክርስቲያን ደረጃ ሲዘጋጁ መውቀስ የነበረባቸው ራሱ ሲኖዶሱ ራሱ የቤተ ክርስቲያኑ አካል ነበር ማገዝ የነበረባቸው። እኔ ያ ከመሆኑ በፊት መስጊድን ለማዳን ሲል አንድ ክርስቲያን ቢሞት የኢትዮጵያን ታሪክ ይቀይረው ነበር።
እንደዚህ አይነት ክርስቲያን አሉ እንዴ ብለን እንድናምን ያደረገን ነበር። ያ ግን አልሆነም። ዘመድኩን በቀለን የሚወቅስ ክርስቲያን አታገኝም። በተቃራኒው ለጠፋው ጥፋት ምክንያት እየፈለጉ ለማጠልሸት የሚሮጡ ሰዎችን ነው እያፈራን ያለ ነውና already የዛ ማህበረሰብ አሁንም በደንብ ታጥቧል። እኔ ከዚህ ችግር እንዴት እንደምንወጣ ራሱ ሳስበው በጣም ይጨንቀኛል። አሁን እዛ አካባቢ የተሰበሩ ልቦች በምን መልኩ እንደሚጠገኑ አላውቅም። እውነት ለመናገር ከነዚህ ሰዎች ጋርም እንዴት አድርገን እንደምትኖርም ግራ ያጋባኛል። ነገም ከነገ ወዲያ ምን አይነት ደህንነት ተሰምቷቸው ይቀመጣሉ ነው አሁን እዛ አካባቢ ያሉ ሙስሊሞች ምንድነው መዳኛቸው? ምንድነው ዋስትናቸው? ነገ ከነገ ወዲያ ይሄ ነገር ላለመደገሙ ምንድነው ዋስትናቸው? አንድ ጊዜ እኮ ሆኖ ቢሆን አይ ስህተት ነው ልትል ትችላለህ። እስቴ ላይ ሆነ ጥፋተኞች ምንም ሳይሆኑ ቀሩ። ወፍጠጌ ላይ ሙስሊም በመሆናቸው ብቻ ከአካባቢያቸው ተፈናቀሉ። እነዚህ ሰዎች የት ነው የሚሄዱት? የት ነው? ኦሮሞ አይደሉም፣ ትግሬ አይደሉም፣ አፋር አይደሉም፣ ሶማሌ ቢሆን እንኳን ነውር አልነበረውም። አፋር ምን ችግር አለው አማራ ክልል ቢኖር? ኦሮሞ ምን ችግር አለው አማራ ክልል ቢኖር? ቢሆን እንኳን ችግር አልነበረውም። መሄጃ መጠጊያ ወገን ቢኖራቸው እንኳን ችግር አልነበረው። ግልጽ ነው አይደለም? በራሳቸው የአማራ ፖለቲካ እንኳን አማራ ሁነው መሆን አይችሉም ወይ የሚለው ጥያቄ ትልቅ ጥያቄ የሚያስነሳ ጉዳይ ነው። ከዛ ቀጥሎ ደግሞ ብቸና ላይ እንደዛ በጥይት ረገፉ፣ በቦምብ ወደሙ። ከዛም አልነበረባቸው በሞብ ነው የመጡት። በአጋጣሚ ሆኖ በተደራጀ መልኩ መመከት ባይችሉ ኑሮ ዛሬ ብቸና ላይ የሚፈጠረውን ነገር ሳስበው ቀን ይጨልምብኛል። ከዛ ያልተማረ ሰው ሞጣ ያን ያክል ጉዳት ደርሶ አለማውገዝ መቻል ከሚዲያ ጀምሮ የዘገቡበት መንገድ ይቆጫል። የምር መቼም የማይለወጡ፣ መቼም የሙስሊሙ ህመም ማያማቸው፣ በጣም ጽንፈኛ፣ ምናልባትም የሚፈልጉትን ለማድረግ ወደ ኋላ የማይመለሱ የክርስቲያን መንግስትን ለማምጣት ሲሉ ራሳቸውን ጭምር መስዋዕት ለማድረግ የተዘጋጁ የቅዱስ ጦርነትን በገሃድ ያወጁ ሰዎች ናቸው ብዬ ነው የማስበው። የኢትዮጵያ ሙስሊም ግን ታጋሽ ስለሆነ ያ እንዲሆን እድል አልሰጣቸውም። Already ንብረቱንም አውድሞ መስጊዱም ተቃጥሎበት አልፏል። ያ ክስተት ግን አሁንም already ጥቃቱን ጨርሷል። ቁርአን ክብር ባጣ መልኩ እንደዛ ተቃጥሏል። መስጊድ አንድ አይደለም አራት ተቃጥሏል። መዝረፍ ያለባቸውን ንብረት ዘርፈዋል። ሰው ቤቱን ዘግቶ በመቀመጡ ብቻ ከሞት ተርፏል። ስለዚህ ምንም የቀረ ነገር የለም። ምንም የቀረ ማለት ነው። ያ ሳያንስ ደግሞ የሚዘግቡበት መንገድ የሚፈጥሩት ምክንያት የበለጠ ልብ ያደማል። እንደ ልባቸውን ሰርተዋል። ረዳሪ ይቅርታ ቢጠይቁ እኮ ጥሩ ነበር። ይቅርታ ለመጠየቃቸው ሳያንስ እንደውም ሙስሊሙን ተጠያቂ ለማድረግ የሚሄዱበት ርቀት እዚህ አካባቢ አዲስ አበባ ድረስ መጥተው ደግሞ እነ አህመድን ጀበልን ጭምር ተጠያቂ ለማድረግ የሄዱበት ርቀት ምን አይነት ህሊና እንዳላቸው የሚያስገመግማቸው ነገር ነውና እኛ ለህሊናችን የኖር ነው የደማንም ቢሆን አልሐምዱሊላህ። አንዳንዴ ለህሊና መኖር ከቁስልም ጋርም ችግር የለውም። ግን ህሊናን ሽጦ መኖር ግን እኔ እንዴት እንደቻሉበት ይገርመኛል ብዬ አስባለሁ።
ኸይር እንግዲህ አዱኛው ልዩ ዝግጅት ስለሆነ መቋጨትም ስላለብን ከጊዜ አንጻር የምታስተላልፈው መልእክት ካለ እሱን አስተላልፍና ዝግጅታችንን እንቋጭ።
እንግዲህ ከምልክት አልፎ ገፈቱን ቀመስ ነው። በኢትዮጵያ ታሪክ ውስጥ የኢትዮጵያ ሙስሊሞች የመከራና የጭቆና ዘመን በጋራ ነው የቀመስ ነው። ያለፈውን በጋራ ነው። ለየትኛውም አካል እስላም እስላም ነው። ሞጣሌም ያየነው ይሄ ነው። የሰለፍያውም የሱፍያውም መስጊድ ነው የተቃጠለው። በእርግጥ ለኢትዮጵያ ሙስሊሞች ሰለፍያና ሱንፍያ ቅብጠት ነው፣ ቅንጦት ነው። እንኳን ተለያይተን አንድ ሆነንም የሚደርስብን መከራ መቋቋም አልቻልንም። አባቶች ከነ ኪታባቸው እየተቃጠሉ ከነዛውያቸው እየነደዱ ያቆዩትን አገር አሁን ተከፋፍለን በቡድንና በጎጥ ተለያይተን እማንወጣው መከራ ውስጥ እንዳንገባ የሞጣው ክስተት አስተማሪ ነው። አሁን ከጫፍ እስከ ጫፍ የኢትዮጵያ ሙስሊሞች በደል ተሰምቷቸው ጥቃቱን ለማውገዝ በአንድ ኃይል ተነስተዋል። Already መስጊድ አማራ፣ የኦሮሞ፣ የሶማሌ፣ የአፋር የሚባል ነገር የለም። መስጊድ የኢትዮጵያን ነው፣ የዓለም ነው፣ የሁሉም ነው። ከዚህ አንጻር እንደ ተከፋፍለን በየትኛውም በብሔርም በመንሃጅም ሊሆን ይችላል መከፋፈል አደጋ አለው። ጀነት የምርጫ ጉዳይ ነው። ግልጽ ነው አይደለም? የኔ ጀነት እኔ ጋር እንጂ ቡድኔ ጋር አይደለም ያለው።
ስለዚህ የኔ ጀነት የሚለካው በግል ጥንካሬ ነው። ከዛ ውጭ ግን በሚያግባቡን ነገሮች ላይ፣ በጋራ ነገሮች ላይ አብረን እስካልከሰራን ድረስ ነገ በየቤታችን መጥተው ያቃጥሉናል ያለ ጥርጥር። ምክንያቱም ለእነሱ ጽድቅ ነው፣ ለእኛ ደግሞ የህልውና ጉዳይ የመኖር ያለመኖር ጉዳይ ስለሆነ በፍጥነት ቅድሚያ ሰጠን የምንሰራው የአንድነት ጉዳይ ነው። ቤታችንን ዘግተን ውስጣችንን አጽድተን ያለብንን ችግር ዋጥ አድርገን ዑዝር የምንሰጠውን ሰጠን ክፍተት ያለብንን ነገሮች እያለፍ በጋራ ወደፊት ድልድዩን እንዴት እንሻገር የሚለውን ጥያቄ በጋራ የኢትዮጵያ ሙስሊሞች መመለስ ያለባቸው ይመስለኛል። ከዚህ አንጻር እኔ ቅድሚያ መሰጠት ያለበት የአንድነት ጉዳይ ነው። ላም ለበት ተብሎ አይገዛም፣ ለወተት ተብሎ ግን ይገዛል። ከዚህ አንጻር መጀመሪያ ማስቀደም ያለብንን ማስቀደም መቻል ያለብን። እየተጠላን ያለው በበቱ ነው፣ በወተቱ አይደለም። ስለዚህ አደራ ምሎ አሁንም አንድነት ላይ በደንብ መስራት አለብን። በእኛ መካከል ክፍተት ካለ በደንብ ገብተው እንደፈለጋቸው ማድረግ ይችላሉ። ክፍተት ከሌለ ግን እነሱም ያከብሩናል፣ እኛም እናከብራቸዋለን። ይሄ መሆን አለበት። ለአንድነት ትኩረት እንስጥ። በተረፈ መጪውን ዘመን እስከተባበርን ድረስ የሚገፋን ኃይል የሚጥለን አንድም አቅም ያለው አይኖርም። ኢንሻአላህ መበደላችን መገፋታችን ጌጣችን ነው። እንደው መበደል ነው የሚያመው፣ በደል በጣም ያማል። ስለዚህ ከዚህ አንጻር ፍትሃዊ እንሁን፣ በየትኛውም እንትን የሌሎች መጠቀሚያ እንዳንሆን ጥንቃቄ እናድርግ። ኢትዮጵያን የምናሻግራት አንገት ደፍተን ሳይሆን ለመብታችን ታግለን ቁመን መሆን ያለበትን ነገር ስናደርግ ነው እቺ ሀገር የምትሻገረው። አሊያ አንገት ደፊዎችና አድርባዮች ኢትዮጵያን ይቀብሯታል እንጂ አያሳድጓትም ብዬ አምናለሁ። ለሰጣችሁኝ እድል አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኛም እዚህ ድረስ መጥተህ ይህን የመሰለ ማብራሪያ ስለተሰጠን በአላህ ስም እናመሰግናለን። በድጋሚ በሞጣ በግፍና በአሰቃቂ ሁኔታ ለወደመው መስጂድ፣ ለወደመው ንብረትና ለተሳቀቁ ነፍሶች መጽናናትን እንመኛለን። እኛም ውስጥ ሀዘኑ አለ። ግን ይህንን ክፉ ዘመን ለመሻገር እና በዚች ሀገር ሚና ኖሮን አገር መምራት የምንችለው አዱኛ እንዳለው በአንድነት ነው። አንድነታችንን እናጠንክር። ቆይታችንን ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን ለዕለተ ማክሰኞ የያዝናቸው ፕሮግራሞቻችን የተከታተላችኋቸውን ይመስሉ ነበር። በሌላ ፕሮግራም እስከምንገናኝ እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።